በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ እንግዲህ አስተላልፍላችኋለሁ ብዬ ቃል በገባሁት መሰረት በትንሹ 30 ደቂቃ፣ ከፍ ካለ አንድ ሰዓት፣ አንዳንድ ጊዜ ደግሞ አጠር ያሉ ወሳኝ ነገሮች ካገኘሁኝ ከ15 ደቂቃ እስከ 20 ደቂቃ ድረስ እንዲህ አይነት ቪዲዮዎችን ላቀርብላችሁ ፕሮግራም ይዣለሁ። ግን እንደ መነሻ ዛሬ ጠርቀም አድርጌ ብዙ ትምህርት የሚሆኗችሁን ነገሮች ላቀርብላችሁ ዝግጅቴን አጠናቅቄ ይኸው ክፍል 1 ቁም ነገር ያላቸው ቪዲዮዎች የሚሉ ሀሳቦችን አቀርብላችኋለሁ። ስታዳምጡኝ እኔ ፈታ ብዬ እንደማናግራችሁ እናንተም ቀለል አድርጋችሁ ግን ውስጡ አንድ የሆነ ሊጠቁመን፣ ሊነግረን፣ ሊያመለክተን የፈለገው ነገር አለ ብላችሁ ብቻ በትኩረት አዳምጣችሁ ግን ብዙም ሳትጨናነቁ ልክ እኔ በስማም ብዬ እንደጀመርኩት በስማም ብላችሁ ብትችሉ አቡነ ዘበሰማያት ብላችሁ ብታዳምጡም ብትመለከቱኝ ደስ ይለኛል። ከዛ በተረፈ ግን እያንዳንዱን ቪዲዮ ብዙም ሳላንዛዛባችሁ አጠር አጠር እያደረግኩኝ ገለጻ ላደርግላችሁ ስለሆነ ወደዚህ ብቅ ያልኩት ከሁሉም ቪዲዮዎች ራሱን የቻለ ወጥ የሆነ ቁም ነገር ታገኛላችሁ። ለዛሬ የሟርት መንፈስ በቪዲዮ የተደገፈ፣ ስንት አይነት ሟርት አለ? ስንት አይነት የሟርት መንፈስ አለ? እንዴት ነው ሟርትም እኛ ሳናውቀው ራሳችን እንዴት ነው የምናሟርተው? እንዴት ነው የሚሟረትብን? የሚሉትን ሀሳቦች እናያለን። አሁን ከዚህ ቀጥሎ የማቀርብላችሁ ቪዲዮ ሟርት መንፈስ ምን እንደሆነ ቁጥር 1 ብዬ ገለጻ አድርግላችኋለሁ። በቁጥር 2፣ በቁጥር 3፣ በቁጥር 4 ቪዲዮዎች ላይ እያንዳንዱ እየተገለጸ ሲመጣ በደንብ እየገባችሁ ይመጣልና እስቲ ቆይ በመጀመሪያ ቪዲዮ ይሄን ልወቀውና ቀጥሎ ደግሞ ሁለተኛው ቪዲዮ ላይ ምን እንዳለ ያለው ብላችሁ በጉጉት እያንዳንዱን ደቂቃ እንድታዳምጡት በእግዚአብሔር ስም አሳስባለሁ። መልካም ቆይታ። እንግዲህ ቁጥር 1 ቪዲዮ የሚነግረን የሟርት መንፈስ ያለባቸው ሰዎች ሁለት አይነት ሰዎች ናቸው። አንዳንዶቹ ወይም የመጀመሪያዎቹ ሰዎች ሳያውቁ የሚያሟርቱ ሰዎች ናቸው። ሁለተኛዎቹ ሰዎችና ዋናዎቹ ደግሞ ሆን ብለው የሚያሟርቱ ናቸው። ሳያውቁ የሚያሟርቱ እናቶች ላይ፣ አንዳንድ ታላላቅ እህትና ወንድሞች ላይ ጓደኝነት በሚመስል፣ እህትና ወንድም በሚመስል መልኩ ውፍ አታሟርችብኝ፣ አታሟርትብኝ ምንድን ነው ብላችሁ የምትናገሩት ቃላት አለ። ወይ አይሳካልሽም እኮ፣ ዝም ብለሽ እኮ የምትሞክሪው፣ እስቲ በእናትሽ ይቅናሽ በይኝ፣ ይቅናህ በለኝ የምንለው ነገር አለ እና ደግ ደጉን አለማሰብ እንደ ሟርት ይቆጠራል። ይሄ ሳያውቁ በሰው ላይ ሁልጊዜ አይ አይሆንልሽም እኮ፣ እንደው ዝም ብላ እኮ የምትለፋው፣ በቃ ዝም ብላ ትኳትን ጸበል ትሮጣለች፣ ምን ትላለች፣ እሷ እኮ አትድንም፣ እግዚአብሔር ረስቷታል የሚባል ነገር አለ። በሌላ በኩል ስታዩት ደግሞ ስራም ሲሆን የተለያዩ ቦታ ስትሄዱ ሆን ብለው በትክክል አይሳካልሽ፣ ድፍት ያርግሽ፣ እንደው አይለፍልሽ፣ አይለፍልህ ብለው ደግሞ በስነ ስርዓቱ የሚያሟርቱ ደግሞ አለ። ይሄ እነዚህ አይነት ሟርቶቹ ሆን ብለው የሚያሟርቱ ናቸው። ሆን ብለው የሚያሟርቱት ራሱ ሁለት አይነት ናቸው። አንደኞቹ አሁን ያልኳችሁ፣ ሁለተኛ ደግሞ በስርዓቱ በተግባር ቤት ቡና አፍልተው ወይ የሆነ ነገር እየካደሙ ምን እያሉ የእሷ ነገር መጨረሻዋን አሳየኝ፣ የኔ ጠቋር፣ የኔ ከራማ፣ የእናት አባቴ አምላክ እያሉ የሚያሟርቱ፣ ጥላ ወጊ የሚያስልኩ፣ ጥላ ወጊ ማለት አንካሴ በትር ይዘው የሚያስረግሙ ማለት ነው። ሟርት በተዘዋዋሪ መንገድ እርግማን መንፈስ ነው። እንዳልኳችሁ እርግማን የሚለውን ቀጥታ ማልተረጉምላችሁ እርግማን የሚለውን ደግሞ በደንብ ማብራራበት ሌላ ቪዲዮ ስላለኝ ነው። ከዚህኛው ቪዲዮ ቀጥሎ፣ ከዚህኛው VCD ቀጥሎ መመጣላችሁ የእርግማን መንፈስ እንዴት እንደሚሰራ ነው።
እና እንደ ሶስተኛ አድርገን ከያዝነው ሆን ብሎ የሚያሟርቱ ሰዎች እቤት ውስጥ ሆነው የእሷን ነገር መጨረሻዋን አሳየኝ፣ የእሱን ነገር እንደው እነዚህ ነቅለህ ከዚህ ሰፈር አስወጣቸው ምናምን ብለው በር ላይ አምጥተው የሆነ ነገር ይደፋሉ፣ የሆነ ነገር ይገለብጣሉ። ትናንትና እንዳያችሁት ቪዲዮ አይነት ማለት ነው። እንደዛ አይነት ነገር ያሟርቱባቸዋል። እና እስቲ አሁን ማሳያችሁን ቪዲዮ እዩትና ከዛ በደንብ ትገነዘባላችሁ። አብሬ ከቪዲዮ ጋር ማወራው ቃላት አለ። እሱን ቪዲዮ ስትመለከቱት የማወራውን ቃላት እየሰማችሁ ቀለል አድርጋችሁ ታይዟችሁ፣ ብዙም አትጨናነቁ።
እንግዲህ የሟርት መንፈስ በሌሊት በራችሁ ላይ መጥቶ በኃይል የሚጮህ ሰው አለ። እንዲሁም ደግሞ በራችሁ ላይ መጥቶ የሚንደባለል ሰው አለ። በባዶ በራቁቱ ማለት ነው። ራቁቱን ሆኖ መጥቶ በራችሁ ላይ ተንከባሎ ተንከባሎ የሚሄድ ሰው አለ። ይሄም ራሱ የሰላቢ ሟርት ነው። አሁን እቺ ሴትዮ የምትመለከቷት መታ በር ላይ እየጮኸች ነው። መስታወቱን ትነካዋለች ወይ በሩን ትነካዋለች፣ ትጮኻለች። አፏ በጣም ክፍት ነው። ያው ያጋንንቱ መልክ ነው በሴትዮዋ ላይ እየተገለጠ ያለው። ቪዲዮ እየደጋገምኩላችሁ ያለሁት በደንብ እንድታስተውሉት ነው። ሌሎች በጣም ብዙ የምናያቸው ቪዲዮዎች አሉ። ይሄ ሟርት ምንድን ነው? ያ ሰው ከዚህ ቤት ውስጥ የሆነ ነገር እንዲሆን ተፈልጓል። የሆነ ነገር እንዲሆን ተፈልጓል። ይጠቁማል መንፈሱ። ተመልከቱት። ሌሊት ነው ያስታውቃል። አፏ normal የሰው አፍም አይመስልም። እጅግ በጣም የሚያስፈራ አፍ አከፋፈት ነው። ሌሊት ነው። እንግዲህ በር ላይ መጥተው የሚንደባለሉት እነዚህ ሆቴል ያላቸው ሰዎች የሌላውን ሆቴል ንብረት ለመቀማት ወይም customer ደንበኞቹ ለመቀማት የሚጠቀሙት system ነው። ይሄኛውም ደግሞ እንግዲህ እዚህ ቤት በር ላይ የመጣችበት ምክንያት ምን እንደሆነ ባይታወቅም ያው ስራዋን ሰርታ ተመልሳ ሄዳለች። እጅግ በጣም የሚገርም አይነት የሰይጣናዊ ስራ የሟርት መንፈስ ነው። እግዚአብሔር ከዚህ ነገር ነፃ ያውጣን።
ቁጥር 2 ቪዲዮ ደግሞ የበለጠ በጣም ብዙ ነገር ያስተምረናል። አሁን ከፊት ያያችሁት ቪዲዮ በጣም ብዙ ነገሮችን እንደሚጠቁማችሁ ተስፋ አድርጋለሁ። ቁጥር 2 ቪዲዮ ደግሞ በስራ ቦታ ላይ እንዴት እንደሚያሟርትብን ነው የምናየው። በስራ ቦታ ላይ አንዳንድ ጊዜ እቃ በመስበር፣ የሆነ ነገር ኮምፒውተር በማቃጠል ወይ የሆነ እቃ በማበላሸት እኛ ሰበበኛ እንድንሆን ወይም እዳ ከፋይ እንድንሆን የማድረግ ተንኮል አለበት። እኔ እንዲያውም ድሮ የዛሬ 15 ዓመት 16 ዓመት ተቀጥሬ ሰራ በነበርኩበት ድርጅት ውስጥ ምናልባት ፎቶ ቤት የምትሰሩ ሰዎች ወይም ፎቶ ልትነሱ የሄዳችሁ ሰዎች ታውቁታላችሁ። ፎቶ መነሻ ሁለት ፓውዛ አለ እና ብልጭ የሚለው ማለት ነው። በጣም ትልልቁ ውድ ነው በጣም በወቅቱ። እንግዲህ አስቡት የዛሬ 15 16 ዓመት profession cameraman profession የሆነ ስራዎችን እሰራለሁ። ፎቶግራፍ ማተም፣ ፎቶ ማንሳት፣ edit ማድረግ፣ Adobe Photoshop ይሄን እየሰራው ነበር ቤተሰቤን ማስተዳድረው። ከዛ ጎን ለጎን እስከ ትዳሬ ድረስ እስከ ተፈወስኩበት ጊዜ ድረስ ይሄን ነበር የምሰራው፣ ልፈወስ እስካልኩባቸው አመታቶች ድረስ። ከዛ በኋላ ግን ያው እግዚአብሔር ስለት ተስዬ እግዚአብሔር የስራ ባህሪውን ቀይርልኝ፣ shift አድርግልኝ፣ አስራት ሳወጣ ማልጨናነቅበት ኃጢአት ሆኖ ማይሰማኝን ስራ ስጠኝ ብዬው ድሮ የተውኩትን የስዕል ስራዬን እንድቀጥልበት አድርጎ አስራት ሳወጣ አሁን በነፃነት ነው ደስ የሚለኝ። እና ምን ያደረገኝ ነበረ የሚገርማችሁ፣ ፎቶ የሚነሳበትን spot ሳልፍ ከዚህኛው ወደዛ ሳልፍ ገመዱ ይጠልፈኝና ክስክስ ብሎ ይወድቃል። አንዱ spot light አስቡት፣ በወቅቱ በጣም ውድ ነበረ። እስከ 8000 እስከ 9000 ብር ነው። የኔ ደግሞ 3 እጥፍ 4 እጥፍ ነው። በወቅቱ ይከፈለኝ የነበረውን ገንዘብ በጣም ትንሽ ብር ነው። ትንሽ ነው የምላችሁ በአሁኑ አይን ሲታይ ነው። በወቅቱ ደግሞ ቤተሰብ ያስተዳድራል፣ የተወሰነ ትራንስፖርት ይችልልኛል፣ ወዲያ ወዲህ እንቀሳቀስበታለሁ። እንደ አገልጋይ ማታ ማታ ቤተክርስቲያን፣ ሰንበት ትምህርት ቤት በወንጌል አገልግሎት እሳተፋለሁ። ቀን ቀን ደግሞ እንትን እሰራለሁ እና እዳ በእዳ ነበር የምሆነው። እቃ ይወድቅብኛል። ለእናቴ አልነግራትም፣ ለቤተሰቦች አልነግራቸውም። ተበድሬም ቢሆን አምጥቼ የወር ደመወዝ አስመስዬ እሰጣቸው ነበር እና እጅግ በጣም ነበር የሚፈታተነኝ። ብዙ ነገር ያቃጥልብኝ ነበር። Photoshop እየሰራሁ ኮምፒውተር ይቃጠላል። ቢቸግረኝ የመጥምቀ መለኮት ቅዱስ ዮሐንስን ስዕል ለጠፍኩበት ኮምፒውተሩ ላይ፣ ጸጥ አለ።
እቤቴ እስከምመጣ ድረስ ይሄን ልጆቼ ሁሉ ያውቃሉ። ቤተሰብ፣ ጓደኞቼ፣ የቅርብ ቤተሰቦች ራሱ ይሄ ስዕል በጣም ረጅም ዓመት ሆኖ እዚህ ኮምፒውተር ላይ ሲሉኝ ኮምፒውተሬ እንዳይቃጠል መጥምቀ መለኮትን ስዕል ለጠፍኩበት። ምክንያት የለኝም። አጋጣሚ ሆኖ ስዕል አጠገቤ እሱን ስላገኘሁ ነው የለጠፍኩት እንጂ እንደው ይሄንን ነገር የሚከላከለው እሱ ነው ብዬ አስቤበት አይደለም። አንተ ጠብቅልኝ በቃ ብዬ ለጠፍኩት። ከዛ በኋላ ተስተካከለና ምን ያህል ሟርት መንፈስ ይላክብኝ እንደነበረና በኋላ ላይ ጸበል ላይ ግን እኔ በምሰራበት ድርጅት ውስጥ በክፉ ዓይን የሚመለከቱኝ የነበሩ reception ኖችና አንዳንድ ጥሩ ዓይን የሌላቸው ከዓይናቸው ተነስቶ መጥቶ እኔ ላይ ችግር የሚፈጥርብኝ even ታትሞ የሚወጡ ፎቶዎች፣ ኬሚካሎች፣ የማይሆኑ fixer developer የሚባሉ ኬሚካሎች አሉ፣ ይቀላቀልብኝ ነበር። በጣም ብዙ ችግር ይፈጠራል። ድሮ እንትን ታውቃላችሁ፣ በ enlarger የሚባል ፎቶ ማተም black and white የእጅ ስራ የሚባል ታውቃላችሁ? የድሮ ምናልባት አባቶች ናቸው የምታስታውሱት፣ እናቶች የእጅ ስራ ፎቶ የሚባል አለ። በእጅ በእርሳስ ፊልሙ ላይ ይሰራል። እሱ ሁሉ ሰርቻለሁ። እና fixer ና developer ፎቶ ማጠቢያ በጨለማ ክፍል ውስጥ ቀይ መብራት በርቶ ፎቶ ይታተም ነበርና በጣም ነበረ የምከስረው፣ በጣም ነበረ የሚያበላሽብኝ። በኋላ ስፈወስ ግን በቀላሉ እኔ ነበርኩኝ እኮ እንደዚህ ማድረገው ሲለኝ በጣም ነበር የምገረመው። እና አሁን ቀጥሎ የምታዩት ቪዲዮ እንዴት ስራ ላይ ሆኖ እንደሚረብሸው ማየት ትችላላችሁ። እጅግ በጣም በጣም ፈታኝ ነበርና ገንዘብ ባለ ዕዳ ለማድረግ even ፎቶ ለማንሳት ከዚህ በፊት ተናግሬዋለሁ ይሄን ነገር። ፎቶ ለማንሳት አውራሪስ አካባቢ አንድ የሆነ ስሙ መጥቀስ የማልፈልገው ፎቶ ቤት እሰራ ነበርና የልደት ፎቶ አንሳልኝ፣ እቤት ድረስ ና አንሳልኝ ብሎኝ ከዚህ በፊት ነግሬያቸዋለሁ መሰለኝ ይሄን ነገርና ይዞኝ ሄዶ ለሁለት ነበር፣ ሁለት ወንዶች ነበሩ። እሺ ብዬ እኔ ደግሞ ካሜራዬን ይዤ ሰከም ሰከም እያልኩኝ ሄድኩኝ። አውራሪስ ከ22 ማዞሪያ ወደ አውራሪስ ስትሄዱ በስተጀርባ በኩል ጭር ያለ መንገድ አለ። እዛ ስንደርስ ሸንኮራ፣ ትልቅ ሸንኮራ ይዘዋል። ታውቃላችሁ፣ ትልቅ ሸንኮራ አጠና ነው የሚያክለው እና ምን አይበላም እንዴ እሱ ሸንኮራ እያልኳቸው ለካ በሬ ካራጁ ነበርኩኝ እኔ አላወቅኩም። እና በዛ ሊደፋኝ ነበር ሀሳቡ። እውነትም እንደተባለው በዛ ማጅራቴን ብሎኝ ካሜራውን ተቀብሎኝ ሄደ። አንዲት ትንሽዬ ልጅ ነች፣ ሳይክል የምትነዳ ልጅ ነች ያዳነችኝ። እና ከቤቷ ሳይክል ይዛ ስትወጣ እኔን ሲመቱኝ አይታ ሌባ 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 ስትል ትንሽዬ ምግብ ቤት ውስጥ ያሉ ፖሊሶች ምግብ ሊበሉ ነው ቡና ሊጠጡ አካባቢ ነው መሰለኝ እንደዛ ምሳ ሰዓት ስለሆነ ሮጠው ሲወጡ ፊት ለፊት ከሌቦቹ ጋር ተገጣጠሙ። ካሜራውን ተቀበሏቸው። እኔም ከወደኩበት የተነሳሁት ውሃ ተደፍቶብኝ ነው፣ በባሊ ውሃ ደፍቶብኝ ነው ራሴን ስቼ ማለት ነው። እና ካሜራውን ተቀምቼ ቢሆን ኖሮ በወቅቱ 35 ሺህ ብር ነው የሚሸጠው ካሜራው። እና ያን ዕዳ ስከፍል ምናልባት እንግዲህ ወይ አልችልም ብዬ እስር ቤት እገባለሁ ወይም ደግሞ ልጠፋ እችል ነበረ በወቅቱ በነበረው ጭንቀት ሁኔታ። እንዲህ አይነት ዕዳ ውስጥ ሊከቱ የሚችሉ በጣም ብዙ የመናፍስት ሴራዎች አሉ፣ ማናስባቸው ድንገተኛ የሆኑ ነገሮች። እና እስቲ ከዚህ ቀጥሎ ያለውን ቪዲዮ ተመልከቱት። ቁጥር 2 ቪዲዮ።
ይሄ ሰው በቢሮ ውስጥ ብቻውን እየሰራ ነው። ከኋላው የተደረደሩትን ኮምፒውተሮች ተመልከቷቸው። በተለይ በስተቀኝ በኩል ይሄ እኔ የለጠፍኩላችሁ አረንጓዴው ቅጠል ያለበት በኩል ያለውን ኮምፒውተር ተመልከቱት። እንግዲህ ማንም ሳይነካው በዚህ ቦታ ላይ ያለውን የሰይጣንን ሴራ ተመልከቱት። ወይ ሰውየውን ሊያከስረው ወይ ደግሞ ሊያስደነግጠው ነው የሚፈልገው። እንግዲህ በዕዳ ላይ ዕዳ የሚጨምር መንፈስ አለ። ይሄ ሁለት አይነት ጥቆማ አለው። የ CCTV ካሜራ ወይም የ security ካሜራ ካጠገቡ ያሉት እቃዎች እየወደቁ ነው። አስቡት። ምንም ብዙም የሚታይ ነገር ስለሆነ ጥቆማ አያስፈልገውም። እቃ ይወድቃል፣ ይፈነገልበታል፣ እንደገና ያነሰዋል። አሁን ጭራሽ አልነቃ ሲለው ትልቁን ኮምፒውተር ከላይ ናደበት። ማንም ሳይነካው ነው የወደቀው። ይሄ ሰውየውን በጣም እንዲነቃ ያደርገዋልና እንዲህ አይነት ጥቆማዎች ብዙ ጊዜ ያስደነግጣሉና ሮጦ ነው ያመለጠው ሰውየው። ድጋሚ ተመልከቱት፣ እዩት እንዴት እንደሚጥልበት። ተነስቶ አየው። ማንም ሊጥለው አይችልም፣ አጋጥሞትም አያውቅም። ይሄ እንግዲህ በስራ በኩል ምቀኛ የሆነባችሁ ሰው ካለ፣ እናንተ እንድትከስሩ የሚፈልግ ካለ፣ ወይም እናንተ ውስጥ ያለው መንፈስ እዚህ ቦታ ላይ መስራታችሁን የሚጠላ ከሆነ፣ ተረጋግታችሁ ጨዋ ሆናችሁ የምትሰሩበት ስራ ከሆነ፣ ወደ ጭፈራ ቤት፣ ወደ ሱስ ወዳለበት ቦታ እንድትሄዱ የሚፈልግ መንፈስ ካለ በግድ ከዚህ ቦታ ነቅሎ ሊያወጣችሁ ይችላል።
ለአለቃችሁ ታማኝ ከሆናችሁ የሌላ የእናንተ ጠላት የሆነ የድርጅቱ ሰራተኛ በእናንተ ላይ ጠላት ሆኖ ሊነሳ ይችላል እና የዛ ሰው መንፈስም መጥቶ እንደሚፈታተናችሁ ልታስቡ ይገባል።
በቁጥር 2 ቪዲዮ እጅግ በጣም ብዙ ትምህርት እንደተማራችሁበት ተስፋ አደርጋለሁ። ቁጥር 3 ቪዲዮ ደግሞ ተመሳሳይ ሀሳብ ያለው ሆኖ የሟርት መንፈስ በስራ ላይ እንዴት እንደሚሰራ ነው እንግዲህ የምናየው። ሟርት መንፈስ ማለት በምትንቀሳቀሱበት ቦታ ሁሉ እየመጣ እንቅፋት የሚሆን፣ የሚያደናቅፍ፣ ምልክቶች የሚሰጥ፣ እንደሚበላሽ፣ እንደሚሰበር፣ አንድ ነገር የሆነ ነገር እንደሚሆን ማሳያ ነውና ብዙ ጊዜ አሁን ቀጥሎ ያለውን ቁጥር 3 ቪዲዮ ስትመለከቱት ማስተዋል ያለባችሁ፣ እኔ ስናገርም በደንብ አብራራላችኋለሁ። ግን ማሰብ ያለባችሁ ምንድን ነው፣ የእውነት በትክክል እንዲህ አይነት ነገር አለ እንዴ ብላችሁ ማሰብ የለባችሁም። አለ፣ ግን እኔ ስላላየሁት ነው በሉ። ቀጥሎ ግን ቪዲዮ ውስጥ የምትማሩት ነገር አለ። ይህንን ለምን እንደሚያደርገው፣ ለምን እንደዚህ ዕቃ እንደሚያነቃንቅ አብራርቼ እገልጽላችኋለሁ። የሟርት መንፈስ ቁጥር 3 ቪዲዮ ተመልከቱት።
ይቺ ልጅ ስራዋን እየሰራች ነው፣ ግን አጠገቧ ያለው ሳህን እዩት ሲንቀሳቀስ፣ ስታስቀምጠው ይንቀሳቀሳል። በጣም ገርሟታል። እንደገና ቪዲዮን እዩት። በጣም ገርሟታል። እየሰራች እያለ ሳህኑ ሲንቀሳቀስባት ተገርማ በእጇ ተነካከዋለች። ይንሸራተታል አይንሸራተትም ብላ። ግን በእንደዚህ አይነት ትኩረት ባላደረጋችሁበት ስራ ላይ እንዲህ አይነት ነገር ሲያጋጥማችሁ ቸል ብላችሁ አትለፉት። በስመ አብ ወወልድ ወመንፈስ ቅዱስ ማለት፣ እዛ ቦታ ላይ ጸሎት መጸለይ አለባችሁ። እዩት፣ እዩት፣ እቃው ሲንቀሳቀስ ከእጇ ስር ያለው ራሱ ፈቀቅ ሲል ይሄ ለእሷም ገርሟታል። እና በእያንዳንዱ ስራችሁ ላይ እንዲህ አይነት ነገር ካለ አብሮ ሊበላ አብሮ ሊጠጣ የሚፈልግ መንፈስ አለ ማለት ነው። በተለይ ገበታ ፊት ስትቀርቡ እኔ አስታውሳለሁ አሁንም ድረስ አባታችን ሆይ በሰማይ የምትኖር ብለን ልንጸልይ ስንል ልክ በጸሎት ስንጀምር ገበታ ፊት ሆነን እያዛጋንና እያንጠራራን ነው አባታችን የምንለው። ምክንያቱም አብሮ ሊበላ የተዘጋጀ መንፈስ እንደነበረ ምልክት ነው። ለምሳሌ ድምፄን ስሙት። አሁን አባታችን ሆይ በሰማይ የምትኖር ፈቃድህ በሰማይ እንደሆነች እያለን እያዛጋን ነው ምንለው፣ ግን አናስተውለውም ብዙ ጊዜ ይሄን ነገር። ለምንድን ነው? ዝም ብለን ብንበላ አናዛጋም እኮ። ዝም ብለን አንድ ሁለት ሶስት ብለን ወይም ደግሞ ያዝ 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 ብለን ብንበላ አናዛጋም። እና ብዙ ጊዜ ገበታ ፊት አብሮ የሚቀርብ ሰላቢ የሆነ ሆድ ውስጥ ጅብ የታሰረ እስኪመስል ድረስ የማንጠረቃ የማንጠግባለን። እንዲሁም ደግሞ ገና እንደበላን እንዳየነው የሚዘጋን ሰዎች አለን። ሁለቱም የመንፈስ ስራ ነው። ገና እንዳየነው ሳንበላው ዝግት የሚያደርገን በልማድ ለምሳሌ ምግቡ በዛ ብሎ ሲመጣ በእናታችሁ እኔም ራሴ እንደዚያ ነገር አልወድም። ወጡ በጣም በዝቶ ከመጣ እንዲሁ ትንሽ ትንሽ ቢደረግ እኮ ጥሩ ነው። ለምንድን ነው አብዝታችሁ የምታመጡት? እንደዚህ ሲሆን እኮ appetizer ይዘጋል ይባላል። በልምድ ነው እንግዲህ የምላችሁ። ይሄ normally የምናስተውለው ነገር ነው። ከዛ ውጭ ግን ገና አንድ ሁለት እንደጎረስን ቆንጆ ምግብ ሆኖ የሚጣፍጥ ምግብ ሆኖ ግን ይዘጋናል። ይሄ ምንድነው? ምግቡን የሰራችው ወይም ምግቡን የሰራው ሰው ቀድሞ ባይኑ ምግቡን ስለሚበላው መብላት እየፈለግን በቃ ወይ ቅባት ነው ብለን ወይ የሆነ ነገር ነው ያቅለሸልሻል ዘይት ነው ብለን በቃ ይዘጋናል። ሌላ ሁለተኛው ደግሞ ብንበላ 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 አንጠግብም ሰው እስከሚታዘበን ድረስ። ሌላኛው ተቃራኒ የሆነው መንፈስ ዞሮ ዞሮ ገበታ ፊት አብሮ የሚቀርብ መንፈስ አለ። ወደ ራሱ ሳብ ሲያደርገው ሳህኑ ላይ የምትመለከቱት ወይ ቀድሞ ሊበላው ነው ወይ ደግሞ እዛ ቦታ ላይ አብሮ ለመብላት ስለቸኮለም ወይም የሆነ ነገር ብቻ ይሄን ምልክት ያሳየው መንፈሱ ሆን ብሎ ወይም ደግሞ ሳያስተውለው ሊሆን ይችላል። መናፍስት ብዙ ጊዜ የእኛን ሀሳቦች ተከትለው ስለሆነ የሚያደርጉት ልጅቷ ነገሩን ቶሎ ብላ ነቅታበት ይሄ ነገር ምንድን ነው ብላ ተጠራጥራ ምልክቶችን ስላየች check አደረገችው እንጂ እኛም ቤት ውስጥ ወይም ሁላችንም ቤት ውስጥ ይሄ ነገር ቢሞከር እንደው ብዙ ነገር እናገኛለን ብዬ የምናገረው ዝም ብዬ አይደለም። ስለዚህ ገበታ ፊት ስትቀርቡ አባታችን ሆይ ማለት ማማተብ፣ ቡራኬ መቀበል ልመዱ። በተለይ በህብረት ተሰብስቦ መብላትን ልመዱ። እንደዚህ ከሆነ መንፈስ አይለክፈውም። በህብረት ምንበላ ከሆነ የአንዱ ሰው ወይም የልጆቻችሁ ጸሎት ወይም የልጆቻችሁ የልብ ንጽህና አሜን ሲሉ መንፈሱን ያባርረዋል። ከዛ ውጪ ለየብቻ በምንበላበት ሰዓት ገና በስማም ሳይባል እንጀራው ተቆርጦ የቁርጥ እንጀራ ሰራተኛዋ አልጋ ላይ ወይም ደግሞ ጠረጴዛ ላይ ወይም የሆነ ቦታ ላይ የተቀመጠውን መሶብ ከፍታ እንጀራውን ጥቅልል ጥቅልል አድርጋ ቁርስ ቁርስ አድርጋ በሳህን ላይ ታመጣዋለች። እኛ በስማም ብለን የምንበላው ሰራተኛዋ መጀመሪያ የቆረሰችውን እንጀራ ነው ማለት ነው። በስማም ሳይባል የተቆረሰውን እንጀራ እኛም በስማም ሳንል እንገባበታለን፣ ያልተባረከ ይሆናል ማለት ነው። ስለዚህ ጥንቃቄ ብናደርግ መልካም ነው ብዬ አስባለሁ። አብሮን ይንቀሳቀሳል መንፈስ ማለት ነው።
ቁጥር 4 የሟርት ቪዲዮ ላይ ደርሰናል። ቁጥር 3 ላይ እንግዲህ እንደገለጽኩት ሰምታችኋል። አሁን ደግሞ ቁጥር 4 ላይ ስታዩት ደግሞ እጅግ የሚገርም ነገር ነው የምታዩት። ምንድነው? ቪዲዮውን ታዩታላችሁ። እኔ ግን ቀድሜ ገለጻ ማድረገው ስለ ቪዲዮ አይደለም፣ ስለ ሟርት መንፈስ ቪዲዮ ሊደግፍ የሚችሉ ሀሳቦች ነው ማመጣላችሁ። በቤታችን ውስጥ አናስተውልም፣ ካሜራ አልተገጠመም ወይም ግቢያችን ውስጥ የሆነ ነገር አልተገጠመም እንጂ ብዙ ነገሮች እኛ ሳንነካቸው የሚንቀሳቀሱ እቃዎች አሉ። እኛ ሳንነካቸው ቦታ ቀይረው የምናገኛቸው ምንድነው የት ነበር ያልኩት እቃውን እያልን የምንፈልጋቸው እቃዎች አሉ ስልብ የሚሉ። እንደ ቀላል አትዩት። ይሄንን እናንተን confuse ለማድረግ፣ ለማደናበር፣ በራሳችሁ እንድትጠራጠሩ ለማድረግ የሚፈጥረው እጅግ በጣም አደናባሪ የሆኑ ስራዎች ናቸውና ቪዲዮ ላይ ጥንቃቄ ማድረግ ያለባችሁ ይሄ ቀረጻ ይሄ ቪዲዮ ምናልባት በኢትዮጵያ ውስጥ በዓለም ላይ ብቻ ሳይሆን በውስጣችንም እንዲህ አይነት ትርምስ አለ ብላችሁ እንድታስቡ እፈልጋለሁ። እንዲህ አይነት ትርምሶች አሉ። ሳንፈልግ የማንፈልጋቸው ሀሳቦች፣ የማንፈልጋቸው ቃላቶች arrangement ኡ ተዘባርቆ 1 6 3 7 4 5 0 እያለ የሚዘበራረቅ ቁጥር እኛ 1 2 3 4 5 6 7 8 ብለን ያስቀመጥነውን arrangement ቅደም ተከተሉን sequence ኡን የሚያበለሻሽብን መንፈስ እንዳለ ልንረዳ ይገባል። የህይወታችንን ቅደም ተከተል መጀመሪያ ሰው እተዋወቃለሁ፣ ከዛ እገባለሁ፣ ከዛ ልጅ እወልዳለሁ፣ ከዛ በኋላ እንዲህ አደርጋለሁ። ይሄ ትልቅ የህይወት መርሃ ግብር ነው፣ ማንኛውም ሰው የሚያስበው ነው። ካገባችሁ በኋላ ደግሞ ምናልባት ስራ ብሰራ ባለቤቴን አግዘዋለሁ ወይ አግዛታለሁ፣ እንዲህ አደርጋለሁ ብላችሁ ታቅዳላችሁ። ሁለተኛ እቅድ ነው ይሄ። ከዛ ስራ ስትይዙ ደግሞ ደሞዜን ይሄን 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 ገዝቼ አብቃቃለሁ፣ ሱሪ፣ ዩኒፎርም፣ ደብተር እንደዚህ አደርጋለሁ ትላላችሁ። ይሄን ቅደም ተከተል ዝብረቅ የሚያደርግ ነገር ያመጣባችኋል፣ የማይታሰብ። ይሄ ሟርት መንፈስ ሆኖ ሰላቢ ሲሆን ነው። የሰላቢ መንፈስ ሟርት ሲሆን ምንድነው የሚያደርገው? ሁልጊዜ እናንተው አፍ ላይ ሆኖ ያሟርታል። እናንተው ቤት ውስጥ ሆኖ ያዘበራርቃል። ከውስጣችሁ ተነስቶ ወጥቶ እናንተ ስትተኙ ሄዶ በሽሽት የማድረግ ባህሪ ያለበት እና ቀጥሎ ያለው ቪዲዮ ስትመለከቱት ያንን ነው የሚያብራራው። እናንተ ያሰባችሁት ልጆቻችሁን ማስተማር ሲሆን ከልጆቻችሁ መካከል ግን ትምህርቱን የሚያዘበራርቅ፣ ቀጥታ እንዳይሄድ፣ ፕሮግራማችሁ ቀጥ ብሎ እንዳይሄድ የአንዱ ልጅ ጸባይ ወይ ክፉ ወይ ልግም ያለ ወይ ደግሞ ህመምተኛ አድርጎ ወይ ደግሞ እናንተው ራሳችሁ ታማሚ ሆናችሁ ልጆቻችሁን እስከ መጨረሻ እንዳትቀጥሉ፣ ህመማችሁ ደግሞ የስጋም ይሆናል፣ የአእምሮም፣ የአስተሳሰብም፣ የሱስም፣ የብዙ ነገር የትዳር መበጣበጥ ይሆናል። ያንን ቅደም ተከተል ዘብረቅ ያደርገዋል፣ ያሟርትባችኋል ትዳራችሁ ላይ ማለት ነውና ይሄንን አሰራሩን እዚህ ቪዲዮ ላይ ሳብራራው ትሰማላችሁ። ወደ ቪዲዮ እንግባ። ቁጥር 4 ቪዲዮ።
እዚህ ቪዲዮ ላይ የምንማረው አንድ ነገር አለ። የ kitchen ኑን እቃ ይነካካል፣ oven ኑን ይከፍታል፣ እቃዎቹን ያወጣል። እንግዲህ ይሄ በትክክል በየቤታችሁ እንዳለ ብዙዎች ምስክር ልትሆኑ ትችላላችሁ። በተለይ በ comment ብትጽፉልን ደስ ይለኛል። የመጥበሻ እቃዎቹን ያዘበራርቃል። ዝም ብሎ አይደለም በነገራችን ላይ ይሄ አሁን ምን ይጠቅመዋል ልትሉ ትችላላችሁ። እንደዚህ ማድረጉ ከዚህ በፊት እንደነገርኳችሁ መንፈሱ እያሟረተ ነው። እዚህ ቦታ ላይ መጥቶ እቃውን ሲያዘበራርቀው ሲያንኳኳው እንቅልፍ ለመንሳት ሰዎችን ለማስደንገጥ የሚለው እንዳለ ሆኖ ግን የሰላቢ መንፈስ የጎረቤት መንፈስ ይመጣል። በሀገራችንም አይታችሁ ከሆነ ከቧቃ ውስጥ ሊጥ የሚሰርቅ፣ ከምጣድ ላይ እንጎቻ የሚሰርቅ፣ ከመሶብ ውስጥ እንጀራ የሚሰርቅ የሚሰልብ፣ ካልሆነለት ካልተሳካለት ደግሞ ማይሆን ከሆነ አሁን እቃውን እንደምታዩት እንደሚነካካው ካልሆነለት ደግሞ ምን ያደርጋል? ሊጡን ትል በትል ያደርገዋል፣ ዳቦን ያሻግተዋል፣ እንጀራውን ያሻግተዋል። አይጥ ልኮ የጎረቤት እንትን ሰላቢ ማለት ነው። አይጥ ልኮ የበለጠ ያ ነገር እንዲበላሽ ምቀኛ ሰላቢ ሲሆን እንዲበላሽ ያደርገዋል። እና እንደዚህ እቃዎች ሲነካካ በነጮች አስተሳሰብ ወይም በነጮች አኗኗር ዘይቤ oven ኑን ነው የሚከፍተው ወይም እቃውን ነው የሚስበው፣ መጥበሻውን ወይም ደግሞ እቃ ማጠቢያ ቦታ ላይ ነው የሚያተራምሰው። በእኛ በኢትዮጵያኖች ዘይቤ ደግሞ ስትመጡ ደግሞ እኛ አለን ብለን የምናስባቸውን ነገሮች ሊሰልብ ወይም ደግሞ ሊያሟርትባቸው ይፈልጋል። ባይሰልብ እንኳን ያሟርታል። ዩቲዩብ ላይ ዝም ብላችሁ ከምጣድ ላይ እንጀራ የሚሰልብ ሰይጣን ብላችሁ ብትጽፉ እንኳን ይመጣል። የሚገርማችሁ ቪዲዮውን ታገኙታላችሁ። በሸገር ሬዲዮ ላይ የተነገረ ዜና የዛሬ ስንት ዓመት አዳምጫለሁ፣ ብትገቡ ታገኙታላችሁ። እና እንዲህ አይነት ነገሮች ስትመለከቱ የሰላቢ መንፈስ፣ የሟርት መንፈስ እናንተ ቤት ውስጥ እንደገባ ልታስተውሉ ይገባል። ስለዚህ እቃዎቻችሁን፣ kitchen ኦቻችሁን ጸበል መርጨት፣ አንድ ስዕል kitchen ውስጥ ለጥበቃ መለጠፍ፣ ምግቦቻችሁ እንዲባረኩ ከመሶቡ ስር እምነት ማስቀመጥ፣ አይጥ መታ እንዳትበላው፣ አይጥ በራሷ የሰላቢ መንፈስ ፈረስ ስለሆነች ይህን ነገር ታስፈጽማለች። በረሮ ሲበዛበት kitchen ኣችሁ ውስጥ ቀንድ አውጣ፣ አባጨጓሬ፣ ጉንዳን፣ የተለያዩ እንደዚህ አይነት ነፍሳት በተለይ ስንዴ ከተቀመጠ፣ ዱቄት ከተቀመጠ፣ ነቀዝ ከበዛበት የሰላቢ መንፈስ ሆኖ ሟርት እናንተ ቤት ውስጥ መጥቶ ያሟርታል። በገጠመኝ ላይ ስናገር ሰምታችሁ ከሆነ ከዚህ በፊት የቤት ሰራተኛ ከጎረቤት ጋር ከተግባባች፣ በእርግጥ መግባባቷ መልካም ነው፣ ግን ቤተሰብ በሌለበት፣ ማንም አባወራ እማወራ በሌሉበት ሰዓት ጎረቤቶች የቤት እመቤቶችም የሆኑ ቤት ውስጥ ያሉ ሰዎች እንጀራ ስጪን እንግዳ መጣብኝ በሚል ሰበብ እንጀራ ይዋዋሱና እንደ ባህላችን እንዳለ ሆኖ ነው እንግዲህ የምነግራችሁ። ግን እንጀራውን ከተዋሱ በኋላ ችግር ይፈጥራሉ። ይኸው ጋግር ያለው እንኪ ብለው ይመልሱላቸዋል። ያ እንጀራ ግን ሲመጣ ወይ የሆነ ችግር ያለበት ነው፣ የተወሰደውም እንጀራ ተሰልቦበታል፣ ተሟርቶበታል። እና የዛን ቤት በረከት ይወስዳሉ፣ የራሳቸውን ደግሞ እድለቢስነት ይመልሳሉ። በዚህ አይነት system ጉርብትናን የሚያበላሹም አሉ። መልካም ጉርብትናም ደግሞ አለ። በርበሬም ሽሮ ምንም ሲያስፈጩ የሚዋዋሱ አሉ። አሁን ግን ይሄንን እዚህ በ oven ኑን ከፍቶ ለኩሶ ሁሉ ምጣድ የሚያቃጥል፣ ሶኬት የሚያበላሽ፣ የተለያዩ ችግሮች የሚፈጥርና እቃዎችን ሰበብ ውስጥ የሚከት፣ ለምሳሌ ኪሳራ ውስጥ የሚከት መንፈስ አለና ከዛም አንጻር ሟርተኛ የሆነ ሰው ጥሩ ዕቃ ስትገዙ ካየ፣ kitchen ኣችሁን ካዩ ሴቶች መጥተው ምናምን ሌሊት መንፈሳቸው መጥተው እናንተን ደግሞ ይረብሻችኋል። የት ቤት ሄደው ምን እንዳደረጉ ስለማይታወቅ ማለት ነውና ከዚህ አንጻር የራሳችሁን ቤት ደግሞ እናንተው ቤት ውስጥ ደግሞ እርስ በርስ የማትስማሙ ከሆነ መንፈሳችሁ ተነስቶ በእንቅልፍ ልብ ችግር የሚፈጥር መንፈስ እንዳለ እንድትረዱ እፈልጋለሁ። ፍሪጅ ከፍቶ የሚያስበላ፣ መሶብ ከፍቶ የሚያስበላ፣ ብዙ ነገር ሻይ ለኩሰው ጠጥተውም ብለው የሚተኙ ሁሉ ብዙ ሰዎች አሉና ከዛ አንጻር የሰዎችም መንፈስ በራሱ እንደሚረብሽ እንድታስተውሉ እፈልጋለሁ። ይህ ቪዲዮ የሚነግረን ይሄንን ነው። እያንዳንዱን ቪዲዮ ስትመለከቱ የሰዎቹን እንቅስቃሴና የእቃዎችን እንቅስቃሴ ማየት አለባችሁ። ሴትዮዋ ወደ ውስጥ ከገባች በኋላ ተመልከቱ። ፍሪጁን ሲከፍተው እቃ ሲጥል ከተቀመጠበት እቃ ይጥላል። ሕፃኗ ልጅ ነች የምትነግረው ለአባቷ። በጣም ነው የሚገርመው ህይወቱ። እሷ ፊቷን ስታዞር እዛ ጋር የተቀመጠው ኩባያ። ይህን ቪዲዮ ደግሞ ተመልከቱት። ስፖርት እየሰሩ ነው፣ ፍቅረኛሞች ሊሆኑ ይችላሉ። ልክ አጉል አያያዝ ይዟት እያለ እዩት። ልክ ስትገለበጥ ከመጽሐፍ መደርደሪያው ላይ አንድ መጽሐፍ ተገፍቶ ይወድቃል። ድመቷም ደንግጣ ትሮጣለች። እዩት። ይሄ የሚያሳየው ደንግጦ እንዲጥላትና በአፍጢሟ ተፈትፍታ እንግዲህ ወይ አፍንጫዋ እንዲሰበር ወይ ደግሞ ሰበብ እንድትሆንበት ነው። ይሄ በጣም የሚገርም ነገር ነው። ይሄ ሟርት ይባላል። እንግዲህ በእጁ ሰበብ እንድትሆንበት በቤት ውስጥ በፍቅር ሆነው ሲኖሩ የማይወድ የእሷ መንፈስ ይሆናል ወይ የእሱ መንፈስ ይሆናል፣ እንዲህ ያደርጋል። ይሄ ደግሞ የእቃ መደርደሪያውን እየሳበ የተለያዩ እቃዎችን እያወጣ የሚወረውር መንፈስም አለ። በተለይ ነጮች ሀገር ላይ ሲበሳጭ ነው ይላሉ። የእናቴ መንፈስ፣ የአያቴ፣ የአክስቴ፣ አጎቴ፣ የቤተሰቦቻችን የሞቱ ሰዎች መንፈሳቸው መጥቶ ነው፣ ነፍሳቸው መጥታ ነው የምትረብሸው ይላሉ። ግን እንዲህ ያለ ነገር የለም። መሳቢያውን መሳብ መመለስ፣ መሳብ መመለስ፣ ይሄ ቁም ነገር ያለው አይመስልም ሲታይ፣ ግን ሟርት ነው። ልክ እንደዚሁ የሚያተረማምሰው ስራው ላይ ቀን ደግሞ በህይወታቸው ላይ ያተረማምሳቸዋል ማለት ነውና እያንዳንዱ ጥቆማ አለው። ተመልከቱ፣ oven ኑን እዛ ጋር ሲያበራው ካሜራ በሁሉም ቦታ ደቅነዋል። Oven ኑን ያበራዋል፣ ይከፍተዋል፣ ከፈለገ ይጥለዋል፣ ይሰብረዋል ማለት ነው። እነሱ ጋር normal ነው ነው የሚሉት። እዛ ጋር kitchen cabinet ኡ ደግሞ ሲከፍተው ተመልከቱት። የእንትኑን በሩ መዝጊያው የሚከፈተውን የተዘጋውን በር ሲከፍተው እዩት። ይሄ በጣም እንትን ነው፣ ልናስተውለው የሚገባ ነገር ነው። የሰላቢ መንፈስ ጓዳ ውስጥ ሲገባ የሚያሳየው ባህሪ ነው። እና የኛው የራሳችን መንፈስ በራሱ ተነስቶ ጓዳ ውስጥ እንደሚተረማመስ፣ እንደሚሽከረከር፣ እንደሚዟዟር ማሳያ ነው። እኛው ጋር ያለው የቡዳ መንፈስ በምንገዛው፣ በምንበላው፣ በምንጠጣው እቃ ስለሚቀና በደሞዛችን ገዝተን ያመጣነውን እቃ ለማጥፋት፣ ለማውደም እንደው አልበረክት አለኝ የምንላቸው ነገሮች በሙሉ እንደዚህ ጓዳ ውስጥ ተደብቆ ስራ ስለሚሰራ ነው። በጣም በጣም ሴረኛ የሆነ መንፈስ አለ። ይሄ የልጆች እቃ መጫወቻ ነው፣ ፊኛ ነው። ይሄንን ኳስ ደግሞ ተመልከቱት፣ ያንቀሳቅሰዋል። ምናልባት ሀበሾች እኛ ኢትዮጵያውያን ይሄ እኮ ዝም ብሎ fake ነው፣ አውቆ ነው፣ ነጮች እየተጫወቱብን ነው፣ system ነው ልትሉ ትችላላችሁ። እነሱ ግልጽ ናቸው፣ በጣም ጎበዞች ናቸው። አደንቃቸዋለሁ። እያንዳንዱ ነገር ይመራመሩበታል እና ካሜራ ደቅነው ሁሉንም ነገር እንቅስቃሴ ያዩታል። ዝም ብሎ አይደለም። አሁን ይሄ የምታዩት ኳሱን ጠብ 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 የሚያደርገው በቤት ውስጥ ያለ መንፈስ ሁሉም ሲተኛ እሱ ስለማይተኛ ቤት ውስጥ ባለው ነገር ነው እንግዲህ ምናልባት በአራዳ ቋንቋ የሚደበረው ብዬ ልንገራችሁ። ስለዚህ ያለምንም ምክንያት ምንም ነገር አያደርግም። ደግሞም ለማስፈራራት ባመኑበትም ሀሳባቸው ለማጽናት ነው። ለምሳሌ ተመልከቱት፣ መሳቢያ ይሳባል፣ ቢላ ይወረወራል። ይህም ባለፈው አሳይቻችኋለሁ። ወደ መስኮቱ ቢላ ይወረውራል፣ ወደዛ ወደዚህ ማንኪያ ይወረውራል። እዩት ሲፈነጣጠርና ይሄ የሚያሳየው እነሱ እዚህ ቤታችን ውስጥ grandma ወይም grandpa አለች ብሎ ካሰቡ በቃ ያንን ሀሳባቸውን ነው የሚያጸናው። ባሰቡበት ሀሳባቸው ነው ስራውን የሚሰራውና መፈራትም ስለሚፈልግ፣ መከበርም ስለሚፈልግ፣ ቦታም ስለሚፈልግ ነው ይሄን የሚያደርገው። ከመሬት ተነስቶ ምንም ነገር ሊያደርግ አይችልም። እንዲሁ ደግሞ እርኩስም ስለሆነ ጥሩ ነገር አያደርግም፣ ጥሩ ነገር አይፈጽምም። በጣም ጥንቃቄ ልናደርግ የሚገባ ቢኖር መንፈስ መቼም ቢሆን ጥሩ ነገር ቢያሳየን የውሸቱን ነው። ይሄን እንዳትረሱ። ተመልከቱ፣ ቤት ውስጥ ያሉትን እቃዎች ሲጥላቸው፣ ሲያተረማመሳቸው ከዚህ በፊት በተደጋጋሚ ያሳየኋችሁ ቪዲዮ ነው። ወንበሩን ይስባል። ሴትዮዋም እያለች እኮ ነው ደግሞ፣ በሌለችበት ቢሆን ኖሮ ጥሩ፣ እያለች ነው። ይከፍተዋል፣ እቃ ይጥላል። ሆኖ የማያውቅ ነገር ሲሆን ጥርጣሬ ሊኖረን ይገባል ብዬ የምለው ለዚህ ነው። ቢቸግር ነው እነሱ ካሜራ የደቀኑት። በፊት ኮርኒሱ ላይ ነበር ካሜራ የሚያደርጉት፣ አሁን ደግሞ ከጎን ነው። እዩት፣ እቃው ይንቀሳቀሳል። የጎዳና ልጆች ማረሳው የነገሩኝ ነገር ልንገራችሁና መንገድ ላይ በስነ ስርዓት walk የሚያደርግ መንፈስ አይተናል አለኝ ማስተምራቸው የጎዳና ልጆችና በእግሩ እኛ ልክ ሃይላንድ እየመታን እንደምንሄደው፣ የሆነ እቃ ወይ የሆነ ነገር ኳስ እየመታን በአስፋልት ላይ እንደምንሄደው በእግሩ ድመት ነው እያንከባለለ የሚሄደው እየመታት። እዩት ወንበሩን ሲያንቀሳቅሰውና ከዛ ሰው መስሎን እንዴት እንስሳ እንደዚህ እንስሳዋ ስሮጣ እንዴት አትሄድም ብለን ስንል አሻንጉሊት ነው በእግሩ እየመታ የሚሄደው። ከዛ ከተወሰነ ከ1 ከ5 ደቂቃ ከ10 ደቂቃ በኋላ የሆነች 12 ዓመት የ13 ዓመት ልጅ ሴት ናት፣ ቢጃማ እንደለበሰች ከዛ ከሰውየው ኋላ እየተከተለች አሻንጉሊቴን አምጣ እያለች ትከተለዋለች። ለካ እንደ ድመት መስላ የታየችን አሻንጉሊት ናት። በእግሩ እየመታት ልጅቷ ትከተለዋለች። እና ምን ያህል የሟርት መንፈስ ወይም የሰላቢ መንፈስ ወይም dream walkers ሆኖ እንዴት እየጎተተ በመንፈስ እንደሚወስዳቸው ማሳያ ነው። እንግዲህ በአካል በግላጭ እኔ ራሴ የማስተምራቸው ልጆች ብዙ ነገር ይነግሩኛል። በሌሊት የሚያዩት ነገር ከባድ ከባድ ነገር ነው የሚያዩት። አስጨናቂ ነገሮች ሁሉ ያሉ። እዚህ ጋር ተመልከቱ። ይሄ ነጭ ነገር የሚንቀሳቀሰውን ነገር፣ ይሄ ማለት አሁን የምላችሁ መንፈስ በቤት ውስጥ ሲንቀሳቀስ የተቀረጸ ነገር ነው። እንደ ቀላል እንዳትመለከቱት፣ በጣም ከባድ ነገር ነው። ወዲያ ወዲህ ሲዘዋወር እኛ ለምሳሌ ከ kitchen ወደ ሽንት ቤት፣ ከሳሎን ወደ የምንንቀሳቀሰው እቃ ፈልገን ነው።
መንፈሱም ደግሞ የሆነ ዓላማ ይኖረዋል። ለሆነ ጉዳይ ነው እዚህ ቤት ውስጥ የሚሽከረከረው። ያለ ምክንያት ሲኦልን ትቶ፣ በረሃውን ትቶ፣ ጫካውን ትቶ እኛ ጋር አይመጣም ማለት ነው።
ቁጥር 4 ቪዲዮ እንግዲህ እንዳያችሁት ነው ምዕመናን። ቁጥር 5ን ቪዲዮ ደግሞ እንዴት እንደሚያደርግ ትመለከቱታላችሁ። ግን ቁጥር 5ን ሊደግፍ የሚችል ሀሳብ ልንገራችሁ። ባልና ሚስት ቤት ውስጥ በሚቀመጡበት ሰዓት በትንሽዬ ነገር ይጣላሉ። ወይ ደግሞ ባል ከስራ ሲመጣ ሚስት፣ ወይ ሚስት ከስራ ስትመጣ ባል ቀድሞ ገብቶ ከሆነ አዘባርቆ ይጠብቃል። የባል መንፈስ ሚስት ላይ ሆኖ ቀድሞ ቤት ገብቶ ይጠብቀውና ነገር ፈልጎ ይጠብቃቸዋል። አባት ቤት ከገባ ልጆች አምሽተው ዘግይተው ሲመጡ የማራበሽ፣ የማበጣበጥ፣ ወንድምና እህት፣ ወንድምና ወንድም፣ እህትና እህት ብዙ ጸብ አለ በየቤቱ በጉርብትና። ግን ያ ሁሉ ጸብ መነሻው አጋንንት መሆኑን ካልነቃንና ይህንን ድግስ የደገሰልን አጋንንት መሆኑን ካላወቅን፣ በእውነት የሟርት መንፈስ፣ የእርግማን መንፈስ፣ የአጋንንትን ሴራ ካልነቃንና ካላወቅንበት ዝም ብለን የምንኖር ፍጥረቶች ነን እኛ ራሳችን። ፈጣሪንም አናውቀውም እንኳን አይደለም አጋንንቱን ቀርቶና ብዙ ጊዜ እንዲህ አይነት ቪዲዮዎች ሳቀርብላችሁ የእግዚአብሔርን ቸርነትም አስቡ። እንዴት እንደሚጠብቀን፣ እንዴት እስካሁን ድረስ በወግ ማዕረግ እየተዋለድን፣ እየተባዛን፣ እየተመረቅን፣ እየተማርን፣ እያገባን፣ እየተጋባን፣ እየኖርን ግን እየተፋለምን ነው እየወደቅንለትም። የተሸነፈ ከነ ኃጢአቱ ከነ መንፈሱ ይሞታል። የበረታ ቅዱስ ቁርባን ወስዶ አሸንፎት ይሄዳል። እዚሁ እያለን ሁሉ ነገራችን እያየንበት እናልፋለን። ወይ እሱ እኮ ታድሎ፣ እሷ እኮ ታድላ፣ አይ አመለጠች፣ በጣም የምትገርም ነች፣ በስመ አብ ሳትቆርብ ወይኔ ቀደማት ይባላል። ብዙ ነገር አለና ችግር ይፈጥርና መንፈሱ ከዛ በኋላ የዛ ችግር ባለቤት ደግሞ የችግሩ ባለቤት የሆኑት መናፍስቶቹ ራሳቸው ያንን የታመመው ሰው ወይ የሞተውን ሰው፣ የታመመውን ሰው ወደሚቀጥለው step አሻግረውት ከዛ እነሱ ደግሞ የሚቀጥለው ስራቸውን ይቀጥላሉ። አይሞቱማ እነሱ። የማይሞት፣ የማያንቀላፋ፣ ቢሮ የማይዘጋ ይላሉ መምህር። እንዲሁም ደግሞ ምንም አይነት ዴንታ የሌለው ስራችን ነው እያለ ሁሉ ነገር የሚሰራ ነውና አንድን ሰው ይሸኛል፣ ሌላውን ደግሞ ወደ ሌላው ቀጥሎ ደግሞ ይመጣል። ስለዚህ ስራውን መቼም ቢሆን አያቆምም። እስቲ ቪዲዮውን እዩት።
ይህ ቪዲዮ ደግሞ የሚነግረን አምቡላንስ ነው። ምናልባት የተጎዳ የታመመ ሰው ወይም የሆነ ችግር ተፈጥሮ ሊሆን ይችላል እና ከአምቡላንሱ ግን ወጥቶ ነጭ ነገር ወደ ቤት ሲመለስ ተመልከቱ። ነጭ ነገር ወደ ኋላ ይመለሳል። ያ ምንድን ነው? ለችግር ለአደጋ የሚዳርገን መንፈስ ስራውን ከጨረሰ በኋላ ሰውየው ተጎድቶም ደሙ ፈሶም ሊሆን ይችላል፣ ወደ ሆስፒታል ይሄዳል። መናፍስቶቹ ግን ወደ ተራቸው ወደሚቀጥለው ስራቸው ነው የሚሄዱትና ሮጦ ተመልሶ ሲገባ ታዩታላችሁ። ወደ ኋላ ወደፊት እያደረጉኝ ነው ማሳያችሁ። እዚህ ቤት ውስጥ ደግሞ ያለውን የሟርት መንፈስ ተመልከቱት። ይሄ የሟርት መንፈስ ምናልባት እዚህ ቤት ውስጥ ሰዎቹ ቤት ገዝተው ገብተው ከሆነ በፊት ይኖሩ የነበሩ ሰዎች አለባበሱ እንደምትመለከቱት የድሮ የጥንት የባላገር አለባበስ ነው የነጮች፣ እና እዛ ቤት ውስጥ እየተሽከረከረ ነው የሚያሳየው ቪዲዮ።
ሰዎቹ በቤታቸው ማንም እንደሌለ ስለሚያውቁ ነው ይህን ቪዲዮ ወደ ህዝቡ ለቀው እዩት የሚሉት።
ይህም ባቡር ሀዲድ ለመሻገር ልጁን ይዞ አንድ የሚሻገር ሰው ከኋላው ጥላ ነገር ሲከተለው እዩት። እና ምናልባት እግሩን እንዲሰናክልና እንዲወድቅ ነበር የተፈለገው ልጁን ይዞ። ከዛ ባቡርም ድንገት ሲመጣ ደግሞ እንዲገጨው ነው ሆን ተብሎ የታሰበ የመናፍስት ሴራ ነው። ተመልከቱት። ልክ እዚህ ጋር ሲደርስ ይገለጣል መንፈሱ። ለምን ስራውን ሊሰራ ሲፈልግ ብዙ ጊዜ ይገለጣል። አንዳንድ ሰዎች ፊታቸው ሲቀየርባቸው፣ ሲቆጡ፣ ሲናደዱ አይናቸው ደም ሲለብስ አላያችሁ? በዛ መልኩ ነው አሁንም የተገለጠው። ይህ ጥቁር ሆኖ የሚታየው ሲነካው ምንድን ነው የነካኝ ብሎ ዞሮ ያያል። በዚያ ቅጽበት ውስጥ ግን ባቡር እየመጣ ቢሆን ኖሮ እንዴት እንደሚጋጭ አስቡት።
ወደ መኪና ገፍትሮ የሚጥልም ሰይጣን አለ። እንግዲህ አደጋ ጣልበት ተብሎ የተላከ መተት ከሆነ ወይም እንድንሞት የሚፈልግ አብሮን የተወለደ ዛር ካለ እንደዚህ ነው እንግዲህ አደጋ የሚፈጥርብን። ቁጥር 5ን እንዳያችሁት ነው እንግዲህ በጣም ብዙ ትምህርት እንደተማራችሁበት ተስፋ አደርጋለሁ። ቁጥር 6 ደግሞ በልጆቻችን ላይ እንዴት እንደሚያሟርትብን ነው የምናየው።
በልጆች ላይ ብዙ ጊዜ እኛው ራሳችን እንኳን አሟራቾች ነን። ልጆቻችንን ጥሩ እድል እንዲቀናቸው ትምህርት ቤትም ሲሄዱ፣ ስራም እንዲቀጠሩ ይሆኑ የሆነ ቦታ ሲሄዱ ይቅናሽ ማለት አልለምድብንም። ቢለምድብን መልካም ነበር። ግን አንደኛ የጸሎት ህይወት ከሌለን ይቅናሽ የሚለው ቃላት ራሱ መንፈሱ ይገለብጥብንና ይድፋሽ ወይም ደግሞ አይቅናሽ ያደርገዋል። ማንጸልይ ማንሰግድ የእግዚአብሔር መንፈስ ውስጣችን የሌለብን ሰዎች ከሆንን ይገለብጥብናል፣ የምኞታችንን ይገለብጠዋል። እና ሁልጊዜ የሐሳባችሁ ተቃራኒ የሆነ ነገር ካጋጠማችሁ እናንተ በጸሎት ህይወት ያልታተማችሁ ሰዎች ከሆናችሁ ነው እንጂ ይቅናሽ እያላችሁ መቼም መጥፎ ነገር ያጋጥማታል ብላችሁ አትጠብቁም። ግን ቤት ውስጥ ቁጭ ብላችሁ ከልጆቻችሁ ጋር እየተጨዋወታችሁ እያለ አንዳንድ ጊዜ ቡና ስታፈሉ ወይ የሆነ ነገር ስታደርጉ ስራ ስትሰሩ ኡፍ ውርውር አትበይብኝ እዛ እዚህ ድፍት እንዳትይብኝ ትላላችሁና የእውነት ያደርገዋል። ሞባይል እየነካካችሁ ወይ የሆነ መጽሐፍ እያነበባችሁ ስራ እየሰራችሁ ኮምፒውተር ላይ ምናምን እያደረጋችሁ ብዙ ነገር ሊፈጥር ይችላልና መንፈስ በውስጣችሁ በባልና በሚስት መካከል ወይም በእናትና በአባት ወይም በቤተሰብ መካከል ችግር ካለ፣ ሁሌ ንትርክና ንዝንዝ ካለ ያንን ንዝንዝ የሚፈጥረው መንፈስ ልጆች ላይ ተጽዕኖ ይፈጥራል። እየተጫወቱ እያለ የሆነ አደጋ ሊፈጥር የተዘጋጀ መንፈስ ተንኮል እንዴት እንደሚሰራ በቪዲዮ ታዩታላችሁ።
እነዚህ ቪዲዮዎች ደግሞ ያዋቸው ነጭ የለበሰችዋ ሕፃን ልጅ ከኋሏ የሆነ ኃይል እንደሚገፈትራት ያስታውቃል። እናትና አባት እዚህ ጋር ላፕቶፕ ይዘው ቁጭ ብለው እየተጨዋወቱ ነው፣ ወይም ደግሞ እየነካኩ ነው። እዩ እንዴት እንደሚገፈትራት። ትክክለኛ የራሷ አወዳደቅ አይደለም። ይህንን በእኛ ባህል እናትና አባት ቤተሰብ እየተጨዋወትን ነው ብለን እናስብና ምንድን ነው የገፈተራት? ቤት ውስጥ የሆነ ኃይል አለ። ቀይ የለበሰችውን መታ ፊት ለፊት ቆማ አጠገቡ ነው የምትመለሰው። መንፈስ በዚህ በስተግራ በኩል እንዳለ ያስታውቃል። ይህንን ያለ ምክንያት አላወጡትም። እዩት፣ ነጭ የለበሰችዋ ልጅ የሚገፈትራትን ኃይል እዩት። ይኸውላችሁ ይሄ በራሷ እንደዚህ አትወድቅም። በዛ ላይ ደግሞ አልቅሳለች። ደንግጠው ተነስተው ነው ያባበሏት። ይሄ የሚያሳየው በቤት ውስጥ መንፈስ እንደሚንቀሳቀስና ልጆች ሲንቀሳቀሱ ሲጫወቱ ቅናት ያደረበት መንፈስ ይኖራል። የጎረቤት ለምን እዛ ቤት ውስጥ ባልና ሚስት ጸጥ ብሎ ተቀመጡ፣ ለምን ሰላም ሆኑ፣ ለምን ልጆች ተጫወቱ፣ ለምን ወለዱ፣ ለምን ከበዱ ብሎ የሚመቀኝ ይኖራል። ወይ የሚስት ሌላኛ ፍቅረኛዋ ከዚህ በፊት የነበራት ፍቅረኛ፣ ወይ የባል ደግሞ የድሮ ሚስቱ ልትሆን ትችላለች፣ ወይም ደግሞ የድሮ ፍቅረኛው ልትሆን ትችላለች። እንግዲህ ይሄ እናንተ ራሳችሁ በራሳችሁ የምታዩት ግምት ነው። እኔ መላምት ነው የማስቀምጠው። የአንዳችን መንፈስ ወይም የጎረቤትም ሊሆን ይችላል እንደዚህ ቤት ውስጥ ይሆንና የተለያዩ ነገሮችን ይፈጥራል። ይህንን ደግሞ ተመልከቱት። እናት ከሶስት ልጆቿ ጋር ተኝታለች። አንድ ሕፃን ልጅ አለ። ይሄ ደግሞ በስተቀኝ በኩል ደግሞ የተኛ ልጅ አለ። ቤት ውስጥ እኔ እንዲያውም ቪዲዮውን ቆርጬው ነው፣ ረጅም ነበረ፣ ወደ 10 ደቂቃ የሚፈጅ ቪዲዮ ነበር እና ቆራርጬው ነው እንዳይንዛዛ ብዬ ነው የቆረጥኩት። እዚህ በእጇ በቀኝ በግራ እጇ የያዘችው የሚንዠዋዠው ጨርቅ ላይ ሕፃን ልጅ አስተኝታ ነበረ። 10 ጊዜ በሩን እየከፈተ እየዘጋ ሲያስቸግራት፣ መንፈስ መስኮት እየከፈተ እየዘጋ ሲያስቸግራት ተነስታ ምንድን ነው ይሄ ነገር ብላ ግራ ገብቷት ነው እንደገና ተመልሳ የምትተኛው። ሞባይሏን እዩት። ከሞባይሏ አጠገብ ደግሞ አሻንጉሊት አለ። እነዚህ ነገሮች በመንፈስ ምንም እንኳን ቢነካኩም ስታስቡት እነሱ የሚሉት የህፃናት መንፈስ ነው። የህፃናት የሞቱ ህፃናት ሲኖሩ ወይም ደግሞ የተለያዩ ነገሮች ሲኖሩ እንደዚህ ይነካካሉ ይላሉ። እዩት፣ አሻንጉሊቱን ግልብጥ ያደርገዋል። አይኗ እያየ ማለት ነው። መልሳ ታስቀምጠዋለች። እና እያንዳንዱ የሚደረገው ነገር በምክንያት ነው። እያሟረተ ነው። አሻንጉሊቱን ህፃናቶቹን ነው የሚተካው። ህፃናቶቹን በቀጥታ መጥቶ መንካት ስለማይችልና የሰው ልጅ እንዲሁ በቀጥታ መጥቶ ማጥቃት ስለማይችል፣ ሳያሟርት ሳያስደነግጥ ሰው ልብ ውስጥ መግባት ስለማይችል በመጀመሪያ በተለያዩ ነገሮች ልብን ፍርሃት በማሸበር ነው እንደዚህ የሚያደርገው። ብዙ ሰዎች ትጠይቁኛላችሁ፣ መምህር እንደው ተራ ተራ የሆኑ ነገሮችን ማድረግ ምን ያደርግለታል ብላችሁ በቴሌግራም ቪዲዮ የላካችሁልኝ ቤተሰቦችም አላችሁ። ተራ ተራ ነገር መስሎ ነው እንጂ ለኛ አሁን ይቺን አሻንጉሊት ማንቀሳቀስ ለኛ ስናስበው ምን ያደርግለታል ልንል እንችላለን። ግን ይህ አሻንጉሊት ሲንቀሳቀስ ሴትዮዋ ልብ ውስጥ የሚፈጥረው ልብ ፍርሃት አለ። ይሄ ምንድነው ይሄ ነገር ብላ ትጨናነቃለች። ያ ጭንቀት መንፈሱን ልቧ ውስጥ እንዲገባ ምክንያት ይሆናል። ተመልከቱ፣ መስኮቱን ዘግታው ነበረ፣ እንደገና መልሰው ከፈተው። ህፃኑ ልጅ ደግሞ አይኑን አልከደነም። አንዴ ይከድናል፣ አንዴ ይገልጣል።
በእንቅልፍ ልብ ነው በሰመመን ያለው ግን ይባትታል። እንግዲህ ቀን ድግስ ላይ፣ ፕሮግራም ላይ፣ የተለያዩ ነገሮች ላይ የዋሉ ህፃናቶች ማታ ማታ ያለቅሳሉ፣ ትኩሳት ይለቅባቸዋል፣ ወደ ላይ ይላቸዋል፣ ይንጫጫሉ፣ ይነጫነጫሉ። ይሄ ሁሉ የሚያሳየው ውሏችንን ነው። ከሰው ዓይን የመጣ መንፈስ አለና ቤቱን ይበጠብጠዋል የሰው መንፈስ። እንዲያውም አንድ ጊዜ አስታውሳለሁ፣ በቅርበት የማውቃት አንዲት ልጅ ቀን ልጆቿን የበላት ቡዳ ነበርና ባሏ ተነስቶ እነዛ ሰዎች ቤት ሄዶ ልጄ ትሙትና በእውነት አለቃችሁም ብሎ ያስፈራራቸው ጊዜ እንደነበረ ነግራኛለች። በቡዳ አይናቸው ቡዳ አለበት ተብሎ የሚታሰቡ ሰዎች ናቸውና ልጄ ትሙትና ልጆቼ ይሙቱና ነግራችኋለሁ ብሎ አስፈራርቷቸው እንደመጣ አስታውሳለሁ። እና ብዙ ጊዜ እንዲህ አይነት ነገሮች መጥተው ቤት ውስጥ የሚበረብሩት ምን የሚሉት አዲስ የገቡ መናፍስቶች ናቸው የተላኩ። በተለይ መተት ሆኖ የተላከ፣ እዛ ቤተሰብ ውስጥ አዲስ መጥቶ የተቀላቀለ መንፈስ ሲኖር እንደዚህ የመበታተን የማዘበራረቅ፣ ለመግባት ልብ ውስጥ ለመግባት ደግሞ መንገድ እየከፈተ ነው። አዩዋት፣ ተቸብራለች፣ ተጨንቃለች፣ ግራ ገብቷታል። ይሄ ሰዓት በዚች ሰከንድ ውስጥ በልጁም ልብ ውስጥ ለመግባት ይችላል፣ በልጅቷ ልብ ውስጥ ይገባል። ለምን? ፍርሃት ነው። መጽሐፍ ቅዱስ ደግሞ አትፍሩ ነው የሚለው። ስለ ፍርሃት በዐቢይ ይልማ መጽሐፍ ላይ ከጠቀሳቸው ውስጥ በጣም ደስ የሚለኝ ነገር በፍርሃት የሚገኝ መልካም ነገር ቢኖርም ፍርሃት ግን በራሱ የሰው ልጅ ባህሪ አይደለም። እግዚአብሔርን መፍራት ነው እንጂ ባህሪያችን እንዲሁ ዝም ብለን ባገኘነው ነገር መፍራት ባህሪያችን እንዳልሆነ ነው የተረዳሁት ከመጽሐፉ ላይ። እዚህም ደግሞ ስንመጣ አሁንም ትንግርት ሆኖባት መስኮቱን ትዘጋለች፣ በሩን ትዘጋለች፣ ቆማ አይምሮዋን ትጠይቃለች። በጣም ነው የሚያስደነግጠው። እኔ ይህንን የማቀርበው እናንተ እንድትፈሩ አይደለም፣ ይልቁንም በደንብ እንድትጠነቀቁ ነው። የስቅለቱ ወይም መስቀሉ ከራስጌያችሁ በኩል መኖር አለበት። እንዲሁም ደግሞ ቤቱ ጸበል መረጨት፣ በተለይ አልጋው፣ ልብሶቻችሁን በዕጣን በተባረከ ዕጣን ማጠን አለባችሁ። ግቢው ላይ ሁልጊዜ እግዚአብሔር የባረካቸው በካህናት በኩል የተባረከ ማንኛውም ቅዱስ የሆነ ነገር መኖር አለበት። ጸሎት ክፍል፣ በተለይ ደግሞ ጸሎት ክፍል መኖር አለበት። ጸልየን መተኛት አለብን። እነዚህ ነገሮች በጣም ጠቃሚ ናቸው። ለእንደዚህ አይነት ሌሊት ሌሊት ዓለማቸው ለሆኑ መናፍስቶች፣ መናፍስት ሌሊት ሌሊት ይነሳሉ፣ እኛ ደግሞ ሌሊት እንተኛለን። እና ይህንን ጭንቀት የሚያቀልልንና በሰላም የምናድረው እነዚህን ስናደርግ ነው። በተለይ በተለይ ልጆችን የምናቆርብ ከሆነ ተመልከቱ፣ አሻንጉሊቱ ሲነሳ ይህንን አሁን ሴትየዋ ታየዋለች። በእንቅልፍ ልብም ሆና በምንም ሆና ነው የምታየው፣ ታየዋለች። ግን ውስጧ የሚፈጥርባት ነገር አለ። ያዘችው፣ ከዛ ደግሞ እንደገና አስቀመጠችው፣ እንደገና ይነሳል። እዩት፣ ታስቀምጠዋለች። ይሄ ልቧ ላይ ምን ያህል የልብ ትርታዋ እንደሚጨምረው አስቡት። ይሄ ያስደነግጣታል። በጣም በጣም ነው የሚያስደነግጣት። ወዲያውኑ እርምጃ ነው የምትወስደው። እዩ፣ ምንድን ነው ትላለች። ወዲያው እንትን እልህ ጀመረች። እንዴት ሊሆን ቻለ አለች። አስቀመጠችው፣ ይነሳል። ከዛ ደነገጠች፣ ልጆቿን ቀሰቀሰች። ይሄ ከአቅሟ በላይ ከአይምሯ በላይ ሆነ። ይሄ የሚያሳየው ምንድን ነው? እምነት የሚባሉ ነገሮች ግዴታ እንደሚያስፈልጉ ነው። እኛ የምናውቀው እና የሚከሰተው ነገር ልክ ሲምታታብንና ሲዛባብን ቶሎ ብለን ከዛ አካባቢ ዞር ማለት ነው። ግን መንፈሳዊ ከሆነ ደግሞ በተለይ እኛ ኦርቶዶክሳውያን ደግሞ እንዲህ አይነት ነገር ሲያጋጥመን ምንድን ነው ማድረግ ያለብን? ቤቱን መቀደስ፣ እኛም መቀደስ አለብን። ቢያንስ ልጆቹ ቆርቦ መምጣት አለባቸው። ተመልከቱ ከራስጌው በታች የሚመጣውን ነገር። ይሄ ቀላል አይደለም። የሚሰወሩ የሚከሰቱ መናፍስቶች አሉ። ድራማ ምናምን አድርጋችሁ እንዳትወስዱት። በካሜራቸው ቀርጸው የጨረሱትና ያስቀመጡት ነው። የቢቸግር ነው። ተመልከቱ ይችን ሕፃን ልጅ። አሁን ይችን ሕፃን ልጅ ምንድን ነው የሚገፈትራት? እዩ፣ በስተግራ በኩል እንዴት አድርጎ እንደሚገፈትራት እዩ። አሁን ይቺ ልጅ በራሷ ወደኋላ እንደዚህ አትወድቅም። ይሄ የሚያሳየው እናትየዋም ራሷ ግራ ገብቷታል። እና ጥንቃቄ ልናደርግ ይገባል። በእንደዚህ አይነት መልኩ ልጆቻችን ላይ ሆኖ የሚመለከትብን መንፈስ፣ ማንኛ ላይ ሆኖ ልጆቻችን የሚመለከትብን መንፈስ፣ ቤት ውስጥ ደግሞ የሚዘዋወር መንፈስ መኖሩን ማሰብ አለብን እና ቤታችንን መቀደስ፣ ጸበሉን ደጅ ላይ ከማስቀመጥ ይልቅ ረጭቶ ቤት ውስጥ ማስገባት፣ ቤቱን መርጨት የግድ ይለናል ማለት ነው።
በቁጥር 6 ላይ ያያችሁት እንግዲህ በልጆቻችን ላይ ምን ያህል ከፍተኛ አደጋ ሊፈጥር እንደሚፈልግ ማሳያው እንደው እንደ ቀንጨብ አድርጌ ያሳየኋችሁ። ሌሎችም አሉ፣ ብዙ በልጆች ላይ ብዙ ተጽዕኖ የሚፈጥርባቸው ቪዲዮዎች አሉ። እነሱን አቀርብላችኋለሁ ሌላ ጊዜ። ልጆች ላይ ያለውን ብቻ መርጬ አመጣላችኋለሁ። ግን የሟርት መንፈስ እዛው ቤት ውስጥ ሆኖ ለምሳሌ ዘመድ ሊኖር ይችላል። ዘመድ ያ ዘመድ ወይም ደግሞ ያ ያስጠጋችሁት ሰው ወይም ደግሞ ሚስት ከባሏ ያልወለደችው የባሏ የሌላ ሰው ልጅ ወይም ባል ከሚስቱ ያልወለዳት ወይም ያልወለደው ከሌላ የተወለደ ሰው ከሆነ ሲጣሉ የሆነ ክፉ ነገር ሊያስብ ይችላል ልጆቹ ላይ። እንደው የራሱን ልጅ ቢሆን እንኳን ከሚስቱ ጋር ስለተጣላ ብቻ ወይም ደግሞ ቤት ውስጥ ስለተጣሉ ብቻ ልጆች ላይ ተጽዕኖ ይፈጥራሉና በክፉ ዓይን ሲመለከታቸው ልጆቹ እዛው ዓይን እያየ ወይ እሳት ያቃጥላቸዋል፣ ወይ ይወድቃሉ፣ ወይ ጥርሳቸው ይረግፋል፣ ወይ ተንከባሉ ውሃ ውስጥ ይገባሉ። ሳታያቸው በፊልም ሁሉ ይሰሩታል እኮ አንዳንድ ጊዜ አይታችሁት ከሆነ ዕፀ ሕይወት የሰራችው ፊልም አለ። አንድ ተጥሎ የተገኘ ልጅ ወስዳ ልታሳድግ ስትሞክር የራሷ ልጅ እንዴት እንደሞተባት ያሳዩና በውሃ ውስጥ ባሊ ውስጥ እየተጫወተ ባሊ ውስጥ ሲገባ ያሳያሉ። ከዛ በኋላ ግን መቃብር ቦታ ላይ ስታለቅስ አንዲት ሴት ደግሞ ሌላ የረቡኒ ፊልም ላይ የምትሰራው ልጅ ደግሞ ልጅ ከዩኒቨርሲቲ አርግዛ መታ ያን ልጅ ለሰው ልትሰጥ ትፈልጋለች እና ሳትፈልግ ነው ልጁን የምትሰጠውና እንዴት እንደሚያሳድጉት በስስት ስላሳደገችው እንዴት እንደሆነ አይታወቅም። ልጁ እዛ ላይ ስታዩት እንግዲህ ፊልሙን ምን ያህል ተረድተውታል፣ ምን ያህል ገብቷቸዋል የሚለው ነገር እኔ ራሴ በጣም የደነቀኝ። መጀመሪያም የራሷ ልጅ አጣችው። ከዛ ቀጥሎ ደግሞ በልጇ ስታዝን ሌላ ልጅ ሰጣት። ልጄ እኮ አለ ብላ እንድታስብ ማለት ነው። ያ የተሰጣትም ልጅ ደግሞ ችግር ያለበት ልጅ ነው። በተፈጥሮ በአይምሮ ችግር ያለበት ልጅ ነውና ምን ያህል አይኗ ላይ ወይም እሷ ላይ ሆኖ ወይም ደግሞ ታሪኩ ሲያጠነጥን ልጅ ነው ጉጉቷ። ግን ያኛውም ልጅ የመጀመሪያውም ልጅ ሁለተኛውም ልጅ ችግር ያለበት ልጅ ሆኖ መገኘቱ እሷ ጋር እንዳታሳድግ የሚያሟርትባት የሚከላከልባት፣ ሁሌ ልጅ እንዳትታቀፍ የሚከላከላት ከቤተሰብ የመጣ የሟርት መንፈስ ወይም ከተለያዩ አባቷ ነበረ ጠላት የሆነባት። በኋላ ተጸጽቶ አባቷ ትክክለኛ ጸጸት ውስጥ ገብቶ እንዴት እንደሚንከባከባት ያሳያል። ግን ያም ሆኖ አባቷ ላይ ያለው መንፈስ እንዴት አድርጎ ልጆቿን ወይም የራሷን ሕይወት እንዳጨለመባት በብዙ አይነት ያው ፊልም ውስጥ ገብታችሁ ማየት ትችላላችሁ። በብዙ አይነት መልኩ ሊያስረዱን ሞክረዋልና ብዙ ጊዜ በልጆች ላይ የሟርት መንፈስ ከቤተሰብም ይመጣል፣ ከጎረቤትም ይመጣል፣ ከራሳቸው ከእናትም ይመጣል፣ ከአባትም ከቤተሰብ ሰላም አለማግኘትም የሟርት መንፈስ ወይም የእርግማን መንፈስ ልጆች ላይ ያርፋል። እንደ ወልደህ ይኸው ምናምን ብለው ይላሉ እናቶች። ያ ሲሆን ወልዶ ይህ የነሱ የተቃጠሉበትን መቃጠል ለምሳሌ እናትየዋ ወልደህ ይኸው ስትል እናትየዋ ባሏ የሚያማግጥባት ከሆነ እችኛዋም ልጅ አድጋ ባሏ ያማግጥባታል። ወልደህ ይኸው ስትል ወንድ ከሆነ አባትየው ሰካራም ጠጪ ከነበረ ልክ ልጁም ሲያድግ እንደዛው ነው የሚሆነው። ወልደህ ይኸው ማለት እኮ ልጁን እየረገማችሁት ነው ማለት ነው። እና እንዲህ አይነት ነገሮችን ማስወገድ አለብን ብዬ አስባለሁ። እስቲ ወደ ቁጥር 7 ቪዲዮ እንሂድና ቁጥር 7 ቪዲዮ ደግሞ እጅግ በጣም ብዙ ትምህርት የምናገኝበት ነው። የሟርት መንፈስ በሌሊት መጥቶ ቀን ሊሰራ ያሰበው እንዴት እንደሚሰራ ነው የምናየው። ቀን በሰፈር ውስጥ በግቢ ውስጥ የሆነ ነገር ተንኮል ሊሰራ ካሰበ ማታ ሌሊት መጥቶ በተግባር አንድ ነገር በተግባር ነው የሚያሳየው። በምልክት ስለሆነ ወይም ደግሞ ማሟረት ማለት እየፈጸመ እያደረገ እንዲህ ይሁንብህ እንዲህ ይሁንብህ እያለ ነው የሚያደርገው። በነገራችን ላይ ይሄ ሟርት ወይም እርግማን የሚባለው ነገር መንፈስ እንደሚሰራው ሁሉ ሟርት ራሱ ባይሆንም ወይም እርግማን ባይሆንም ምልክት ግን እግዚአብሔር ይሰጥ ነበረ በድሮ ጊዜ። ለምሳሌ ነብዩ ኤርሚያስን፣ ነብዩ ኢሳያስን፣ ነብዩ ሕዝቅኤልን ወደ ህዝቡ ሂዱና ይላቸዋል። በራቆታችሁን ሆናችሁ ወይም ደግሞ ልብሳችሁን ቀዳችሁ እንደዚህ ብላችሁ ጩሁ ይላቸዋል። ከዛ እንዲህ ይሆንብሻል እስራኤል፣ እንዲህ ይሆንብሻል፣ ቃሌን አልሰማም ብለሻልና እንዲህ ይምጣብሽ ብሎ ከእግዚአብሔር የመጣውን የቁጣ እርግማን ወይም ደግሞ የቁጣ ምልክት ትንቢት ይናገራሉ። ሂድና በህዝቡ መካከል ይለዋል። አንዱ ነብይ ያስነሳና ለምሳሌ ነብዩ ሕዝቅኤልንም ነብዩ ኤርሚያስንም እንዲህ ብሏቸዋል። በህዝቡ መካከል ሂድና ጉልቻ 3 ጉልቻ አስቀምጥ። ከዛ በሰው ልጅ ፋንድያ፣ ያው ቃሉ ይገባቸው፣ የሰው ልጅ ፋንድያ ወይም የሰው ቃሉን የሚናገረው ነው፣ የመጽሐፍ ቅዱስ ነው። በሰው ልጅ ፋንድያ ምግብን ስራ፣ ወጥን ስራ። ከዛ በኋላ እንዲህ ያለ ምግብ ትበላላችሁ፣ የመከራ ምግብ፣ እንዲህ ያለ እንጀራ ትበላላችሁ፣ ኢየሩሳሌም ትፈርሳለች፣ ኢየሩሳሌም እንዲህ ትሆናለች ብለህ ንገራቸው ብሎ እግዚአብሔር እንዴት እንደምትፈርስ፣ እንዴት የመከራ እንጀራ እንደሚበሉ፣ የገዛ ውሃቸውን ገዝተው የራሳቸውን የምድራቸውን ውሃ በላባቸው በደማቸው ገዝተው በባርነት ተገዝተው ይጠጡታል፣ ይበሉታል። ተመችቷቸው አይበሉትም። አሁን ዛሬ ኢትዮጵያ ያለችበት ሁኔታ ማለት ነው። እና እግዚአብሔር በምልክት አድርጎ እግዚአብሔር በነቢያት በኩል ሆኖ ይቆጣና እስራኤልን ይረግማት ነበር። እስራኤልን ምልክት ያሳያት ነበር። እና ሰይጣን በራሱ ደግሞ የራሱን አዙሮ ልክ ያንን ተግባር ያደርገዋል። እና ቪዲዮን ስትመለከቱት የምናገረውን ነገር ትሰሙታላችሁ። እስቲ ወደ ቪዲዮ እንሂድ።
በደንብ አስተውላችሁ አዳምጡ። አጠር ያለ ቪዲዮ ነው። ይህንን የምታዩትን ጋሪ ወይም ዊልቸር ወይም ደግሞ እግራቸው ስለሌለባቸው ሰዎች የሚንቀሳቀሱትን እቃ ማን እንደሚያንቀሳቅሰው አይታወቅም። ይኸው መሪውን ያዞረዋል፣ ያሽከረክረዋል፣ ይጎትተዋል። ሌሊት ነው። ይህን እንደ ቀላል ልታዩ ትችላላችሁ፣ ግን ይሄ ሟርት ይባላል። መንፈሱ ሰው ይላከውም አይላከውም እንደዚህ አይነት እቃዎችን በራሱ ጊዜ መኪናም ሾፌር ሳይኖረው የሚንቀሳቀስበት ሁኔታም ጊዜም አለና ወደኋላ ወደፊት ወደ ምናምን የሚያደርገው ቀን ሊያደርግ ያሰበውን ነገር ነው። ሊደፋው ካሰበ፣ ሊገለብጠው ከዚህ ከእቃው ላይ ወይም ደግሞ ሊያስገጨው ካሰበ እንደዚህ ሲያሟርት ይውላል። አንድ ማቃት ልጅ ነበረች በዊልቸር ላይ፣ ድሮ ነው በፊት ስለ መናፍስት ራሱ ገና ምንም መረጃው አልነበረኝም። ግን አሁን እሷ የነገረችኝን ሳስበው ግን የመንፈስ ስራ እንደነበረ እረዳለሁ። ምንድነው የምትለው? ልክ ዊልቸሩ ላይ ጠዋት ስቀመጥ በቃ ጭንቀት መጥቶ ክድን ያደርግብኛል። ከዛ ጭንቀት እንዲለቀኝ ብዬ ወደ በዊልቸሩ ያሽከረከርኩኝ ወደ ደጅ እወጣለሁ። ኳስ ሲጫወቱ ልጆች አያለሁ፣ ምን እላለሁ። ያው መኪና አደጋ ደርሶባት ነው ልጅቷ እዛ የተቀመጠችው እንጂ በጣም ጨዋታ የለመደች ልጅ ናት። እና ካልጋዋ ተነስታ ዊልቸር ላይ መቀመጥ በጣም ነበር የሚያስጠላት። ግን ወደ ውጭ የምትወጣው በዊልቸር ስለነበረ ምንም ማድረግ አትችልም። እና ስትወጣ አንድ ትንሽዬ ድንጋይ አለች ሁልጊዜ የምታደናቅፋት፣ ደግሞ እሷን ድንጋይ ማለፍ አትችልም። የቤት ሰራተኛዋ ደግሞ በጣም ነጭናጫ ነች አለች። እና እባክሽን እቺን ድንጋይ ብቻ ነው የምታሻግሪኝ፣ ከዛ ውጭ ሌላ አላስቸግርሽ፣ ነይና አንድ ጊዜ አሻግሪኝ ለማለት ጭቅጭቅ ነው። ስራ ይዣለሁ ፍተኝ እባክሽ ምናምን ነው የምትላት። እና እሷ ላይ ሆኖ መንፈሱ እንዴት ያጠቃት እንደነበረ እረዳለሁ። እና ልጅቷ የሚያግዘኝ የለም፣ የሚረዳኝ የለም፣ ቢያንስ ሲጮቱ እንኳን ለማየት አይፈቀድልኝም፣ ይኸውልህ እንደዚህ ይጨክኑብኛል ምናምን ብላ ነው የምታወራኝ እንጂ ከመንፈስ አንፃር አይደለም የምታወራኝ። ግን በጣም የሚገርመው ነገር ዛሬ ላይ ሆኜ ሳስበው ልጅቷ ከዊልቸር ላይ በተደጋጋሚ በዛች ድንጋይ ምክንያት ባፍጢሟ ትደፋለች፣ ትወድቃለች። ይሄንን ደግሞ እናትየዋ በህልሟ ታይ ነበር። እና ሰራተኛዋ ሲበዛባት ኧረ እማማ እኔ አልቻልኩም፣ ልጅቷ ከዚህ ከዊልቸር ላይ እየወደቀች አስቸገረችኝ ብላ ስትል፣ እንዴ ለምን አልነገርሽኝም እስከዛሬ? አይ እኔ ካሁን ካሁን ልጅቷ በቃ አርፈሽ ተቀመጪ አትውጪ ተብለሻል ብዬ ስቆጣት ታቆማለች ብዬ አስቤ ነበር። ግን እሷም ሲጫወቱ ማየት እፈልጋለሁ ብላ እየወጣች እየወደቀች ነው ብላ ስትናገር እናትየዋ ቀስ ብሎ መጥተው ልጄ እስቲ እንዴት ነው የምትወድቂው አሏት። እንዴት እንደምትወድቅ ስታሳያቸውና ድንጋዩን ስትነግራቸው በጣም የደነገጡት እናትየዋ። ይህንን ራሱን በተደጋጋሚ በህልሜ አየዋለሁ ነው ያሉት ሴትየዋ። ድንግጥ አለች ልጅቷ። ግን ያው ያን ያክል ብዙም ስለማያውቁት ስለማይረዱት እኔም ብዙም ስላልገባኝ አጋጣሚውን እንደ አንድ ትውስታ ጽፌው አስቀምጬዋለሁ። ቆይቷል ቆይቷል ስለ መንፈስ ራሱ ሳላቅ በፊት ነውና ማስታወሻ ሳገላብጥ አንድ ጊዜ አግኝቼው ነበር። ግን ከምን ጋር ላገናኘው ይሄን ነገር ምን አይነት ህልም ነው ብዬ ነበረ። ሟርት መሆኑን ግን አልተረዳሁትም። ከእናትየዋ የሚመጣ፣ እናትየዋ መስሪያ ቤት ሆና ቁጭ ብላ ኮምፒውተር ፊት እየሰራች ልጇ ግን ቤት ውስጥ ትገለበጥ ነበር፣ ትደፋ ነበር። ያ ምንድነው? እናትየዋን በህልም የሚያሳያት የነበረው እንደዚህ ገለብጥልሻለሁ፣ እደፋታለሁ እያለ ያሳይ እንደነበረ ማሳያ ነው። ስለዚህ ብዙ ጊዜ ሌሊት ዕቃ ሲያንቀሳቅስ ቀን ሊያደርግ ያሰበውን ነገር፣ ሌሊት የሆነ ነገር ካደረገ፣ ካነጫነጨ፣ ካስቆጣ፣ በተለይ ባልና ሚስት በሚተኙበት ሰዓት ሚስት ጀርባዋን ወይም ባል ጀርባውን የሚሰጥበት ሰዓት፣ ተኮራርፎ የሚተኙበት ሰዓት፣ ተጨቃጭቀው ሲተኙ ጠዋት አንድ የሆነ ውሳኔ እንድትወስን ወይም እንዲወስን አድርገው በማስቆዘምና ከንፈር እያስነከሱ ቆይንጋ ብቻ በማለት የሆነ ነገር እያሟረተ ነው የሚያድረውና ብዙ ጊዜ መንፈስ ሌሊት የሚያደርገውን ነገር ቀን ሊያደርግ ነው ያሰበውን ነገር ነው የሚያደርገውና ተጠንቀቁ ለማለት ያክል ነው።
ቪዲዮ 7 ብዙ አስተማሪ ነገሮችን እንዳገኛችሁበት ተስፋ አደርጋለሁ።
ቪዲዮ 8 ደግሞ የሚገርማችሁ በጣም በጣም ነው እኔ ራሴ የተገረምኩበት። ቪዲዮ 8 አንዳንድ ሆቴል የከፈታችሁ፣ ሬስቶራንት የከፈታችሁ፣ ቡቲክ፣ የተለያዩ ድርጅቶች የከፈታችሁ ሰዎች መርካቶ ውስጥ ሊሆን ይችላል፣ የሆነ ቦታ፣ የሆነ ሀገር፣ የሆነ ሰፈር፣ የሆነ ዓለም ላይ የሆነ ድርጅት ከፍታችኋል። ሰው የሚመጣበት፣ ሰው የሚጎርፍበት፣ ሰልፍ ያለበት ሊሆን ይችላል። እዛ ግን እናንተ በመስራታችሁ ደስተኛ ያልሆኑ ሰዎች ይኖራሉ። እና የእናንተ የሆነውን ንብረት ለመስለብ አንድ፣ ለማሟረት ሁለት፣ እንዲሁም ደግሞ ማሟረት ሲባል ለተንኮል ነው። አንደኛ ዝጋበት፣ አዋርደው፣ ከዚህ ሰፈር አጥፋው ተብሎ ነው የሚሟረተው። የመጨረሻው ግን ከንግግር የተሰሙታላችሁ። እያንዳንዱ ነገር እዛ ውስጥ አብራራላችኋለሁ። አጋንንት እንዴት እኛ አካባቢ ያለንበት ቦታ መጥቶ እንደዚህ ነገር እንደሚሰራ በደንብ ትረዱታላችሁ ብዬ ተስፋ አድርጋለሁ። ወደ ቪዲዮ እንሂድ።
አሁን ይሄ የምትመለከቱት መንፈስ አመጣጡ ያው የሟርት፣ የጥንቆላ፣ የድግምት ነው። ይህንን እንደዚህ አርግ ተብሎ ቧጭርና ሟርትበት ተብሎ ነው፣ ወይም እድሉን ዝጋ ወይም ገበያውን ዝጋ ተብሎ የተላከ መንፈስ ነው ብላችሁ እንድታስቡ ነው የምፈልገው። ምክንያቱም ያለ ምክንያት መጥቶ እንደዚህ ሊያደርግ አይችልም። መጣ ደግሞ አስቀያሚ ነው መልኩ፣ አፉ ምን እንደሚያክል አያችሁት። በነገራችን ላይ በጣም ብዙ አይነት መልክ ያላችሁ አሉ። ይሄ ስጋ ለበስ አጋንንት ነው። ቁጭ ብሎ የሚካድምም ነው እና ሆቴል ያላችሁ፣ ቅድም ስናገር እንደሰማችሁት የተለያየ ድርጅት ያላችሁ ሰዎች ጠዋት ስትመጡ በራችሁ ላይ የተቆፈረ ነገር ካጋጠማችሁ በደንብ እንዲያውም ቆፍራችሁ የተቀበረው ነገር ለማውጣት መሞከር፣ የተወረወረባችሁ ነገር ካለ እሱን እንዲያውም ጸበል አርከፍክፋችሁ ለመጣል መሞከር ነው ያለባችሁ። ምክንያቱም የእናንተ እድል፣ የእናንተ ገበያ፣ የእናንተ ማንነት እንዲወሰድ በመናፍስት እንደዚህ ነው በሌሊት የሚላከው። አመጣጡ ራሱ የእንስሳ አመጣጥ ነው። ግን ባለአእምሮ እንደሆነ የምታውቁት ምንድን ነው? መጥቶ ያንን የታዘዘውን ነገር ብቻ አድርጎ ነው ሄደው። ስዕሉን ቦጫጨረ ሄደ። ምን እስቲ አሁን እንደው እውነት አንድ ውሻ ወይ ድመት መጥቶ ይሄን ሊቧጭር ይችላል ብላችሁ ታስባላችሁ? እና ሟርት ቀላል አይደለም። በጣም ከባድ መንፈስ ነው ቤተሰቦች።
ቀጣዩም ቪዲዮ ልክ እንደዛው በድርጅቶቻችን ላይ መጥቶ መንፈስ እንዴት አንድ አደጋ ሊፈጥር እንደሚችል ማሳያ ነው። ቪዲዮን ስታዩት ትረዱታላችሁ። የሚገርማችሁ አሁን ቀጣይ የምታዩትን ቪዲዮ የሚመስል ሌላ የራሴን አንድ ገጠመኝ ልንገራችሁ። ሰውየው በህልሙ እንግዲህ ከሚደወልልኝ ነው የምነግራችሁ። በህልሙ ምን ያህል ወደ ድርጅቱ አንድ የሆነ ጥቁር የሆነ ጥላ ነገር ወደ ራሱ ድርጅት ተንደርድሮ መጥቶ በመስኮት በኩል ሲገባ ከዛ በጭስ ማውጫ በኩል ሲወጣ ያየዋል። ጭስ ማውጫ ማለት የፋብሪካው ወይም የድርጅቱ ጭስ ማውጫ ማለት ነው። ሲወጣ ሲገባ በጥቁር መልክ ገባ፣ ሲወጣ ግን በእሳት መልክ ነበር የወጣው። እና ምንድን ነው ይሄ ነገር ብሎ ተገርሞ ነበርና ከሳምንት በኋላ የሚገርማችሁ ነገር ተቃጠለ ድርጅቱ። እና ሟርት እንደነበረ ስነግረው በጣም ደነገጠ። እንዴ ይሄ ሟርት የሚባለው ነገር እውነት ነው እንዴ? ሁልጊዜ እኮ ነው የሚያማርቱብኝ የባለቤቴ አያት አብረው ነው የሚኖሩት። የሚፈልጉትን ነገር ስላላደረኩላቸው ስላልካደምኩላቸውና አብሬያቸውን ከእሳቸው ጋር እንትን ስላልኩኝ ሁልጊዜ እንደው ያጥፋው ያንን የምትሰራውን ድርጅት እያሉ ይሉኝ ነበረ እና አልገባኝም ነበረ። ሟርት ይሄ ነው አለኝ። አዎ አልኩት። ብዙ ጊዜ የሟርት መንፈስ ምን እንደሆነ ስለማናውቀው የሚደርስብንን ነገር ከአንድ የሆነ ክስተት ጋር ወይም መብራት ሳላጠፋ ነው፣ ስቶቭ ሳላጠፋ ሄጄ ነው፣ እንደዚህ አድርጌ ነው ይሄ እሳት የተነሳብኝ፣ ይሄ ነገር እንዴት ተቃጠለብኝ እንላለን። ግን ያንን ሲያመጣው ማን ነው ነው? እናንተስ እሺ ረስቼው ነው አላችሁ። ያስረሳችሁ ማን ነው ነው? ስለዚህ ችግሩን የፈጠረው መንፈስ መሆኑን አለመረዳት በራሱ የመንፈስን ሴራ አለማወቅ በራሱ ለአደጋ መጋለጥ ነው። አይደለም የቤቱ መቃጠል፣ የንብረቱ መውደም፣ በዚህ ሚሊዮን የሚቆጠር ገንዘብ ወደመ፣ ብዙ ቡቲኮች፣ ብዙ እንትኖች ወደሙ ይባላል። ግን ለዛ ሁሉ የሚዳርገው የአብይ ንከክ ወደ እምዬ ልክክ እንደሚባለው ወይም ለኃጥአን የወረደ ለጻድቃን ይተርፋል እንደሚባለው ብዙ ጊዜ ሟርት መንፈስ የተላከበት ሰው በሱ ሰበብ የብዙዎቹ ሰዎች ሱቅ ይቃጠላልና አንድ ቢሆኑ፣ ጸበል ቢረጩ፣ ሁሉም ቢስማሙ፣ ተመሳሳይ የሆነ እውቀት ቢኖራቸው ብዙዎቹ ሰዎች ይተርፋሉ ብዬ አስባለሁ። እና ቀጥሎ የምታዩት ቪዲዮ ይህን የሚያሳየው በስራ ቦታ ላይ መንፈስ እንዴት አድርጎ እንደሚፈታተን ማሳያ ነው። እስቲ እንከታተለው።
ይሄን ቪዲዮ ሳይ አንድ ትዝ የሚለኝ የመኪና አደጋ አለ። መሀል አስፓልት አደባባይ ዳር ላይ ቤት ያላቸው ወደ
ገብረ ክርስቶስ መሄጃ በጦር ኃይሎች በኩል አንድ መኪና ደርምሶ ገብቶ ሁለት ልጆችን ገድሏል። እና ትንሿ ልጅ ሁልጊዜ ምን ታደርግ ነበር አሉ፣ በመስኮት በኩል ፊት ለፊት ወደ ውጭ እያየች ሮጣ ጥግ ላይ ከፍሪጅ በኋላ ትደበቃለች። ምንድነው ስትባል መኪና እየሮጠ መጥቶ በመስኮት በኩል ገባ ትላለች። እና አይገባቸውም ነበረ። በኋላ ነው እኔ ለቅሶ ለመድረስ ስንቀመጥ ተስፉ ይሄ ነገር ምን ሊሆን ይችላል ብለህ ታስባለህ ሲሉኝ፣ ሚጣዬ ምንድን ነው ያየሽው አልኳት። ወደ ገብረ ክርስቶስ መሄጃ ታውቁታላችሁ? አንድ ከጦር ኃይሎች ቀጥታ ወደ ታች ስትወርዱ አንድ መዞሪያ አለ፣ ወደ ቀኝ መዞሪያ ወደ አቡነ አረጋዊ ማለት ነው። እዛ መስመር አካባቢ ላይ ነው እና ተንደርድሮ መኪና ገብቶ የገጨ እንትን ቤቱን ደርምሶ ገብቶ አደጋ ያደረሰበት ሁኔታ ነው ያለው። እና ልጅቷ ስጠይቃት አደጋው ከመድረሱ በፊት ያው የ8 ዓመት የ7 ዓመት ልጅ ነች እና ሮጣ ለምንድን ነው ፍሪጅ ውስጥ የምትደበቂው ስላት መኪና እየነዳ መጥቶ ቤት ውስጥ ሲገባ አየዋለሁ፣ ግን ድምፁም ሁሉም ተሰምቶኝ ከፍሪጅ በኋላ ስደበቅ መጋረጃው ብቻ በንፋስ ውልብ ነገር ይላል እንጂ ምንም ሌላ የገባ መኪና የለም። እና እንዲያውም አንዳንድ ቀን kitchen ከፍቼ ሁሉ ወደዛ ገብቶ ነው እንዴ ብዬ kitchen ከፍቼ ሁሉ አያለሁ። እና ይህን ነገር ነው ያየሁት ብላ ስትነግረኝ ምን ያህል የሟርት መንፈስ እንደነበረ ስነግራቸው ደነገጡ። እንደዚህ አድርጎ ሊያጠፋቸው የሚፈልግ የቤተሰቦቻቸው የዛር መንፈስ የጨሌ አቴቴ መንፈስ ነበርና እንዲያውም አያትየዋ እንደዛማ ከሆነ በቃ ካድምለታለሁ ምናምን ሲሉ አይደለም የኔ እናት እንደሱ አይደለም፣ ሁለት ቤተሰብ ሞቶባችሁም እንደገና ደግሞ ሰይጣንንም አምልካችሁ አይደለም፣ አሁን በንስሐ ሕይወት መመለስ አለባችሁ። ወይ እግዚአብሔርን አልተከተላችሁ ወይ ደግሞ ከሰይጣኑም ጋር አብራችሁ በዛው በጨሌው አልቀጠላችሁ፣ መሀል ላይ ሆናችሁ ለዘመናት ኖራችሁ እና አሁን ግን እግዚአብሔር ነው የሚሻለው እግዚአብሔር ነው የሚበልጠው ብላችሁ ንስሐ ገብታችሁ ብትመለሱ የሚሻለው ብዬ ለቅሶ ቤት አስተምሬ የመጣሁበት ሁኔታ አለ። እና መኪናው ተንደርድሮ ነው የገባው እና ሊያደርግ ያሰበውን ነገር በልጅቷ ዓይን በኩል ያሳይ ነበረ። እና ቀድሞ ምልክት ያሳያል፣ ቀድሞ ያሟርታል፣ ቀድሞ አንዳንድ ነገሮችን ልክ ለመሮጥ ወደኋላ ተንደርድራችሁ እንደምትሄዱት መንፈሱም አንድ ነገር ለማድረግ የሆነች ነገር መንደርደሪያ ነገር ያደርጋልና ማስደንገጥ ልማዱ ነው፣ ማሸበር ድርጊቱን ለማድረግ ማሟረት ልማዱ ነው ብዬ የምናገረው ዝም ብዬ አይደለም።
እንግዲህ በቁጥር 9 እጅግ በጣም ብዙ ትምህርት እንደተማራችሁበት ተስፋ አደርጋለሁ። ቁጥር 10 ላይ ደግሞ ተመሳሳይ ሌላ አይነት የእርግማን ወይም የሟርት መንፈስ አለ። ይሄ የሟርት መንፈስ ምንድነው? አንዳንድ ሰዎች ከደብተራ ጋር ከጠንቋይ ጋር ሲጣሉ የሚደርስባቸው ነገር ነው። ወደ ገጠሩ አካባቢ ምናልባት ይሄን ልታውቁት ትችላላችሁ። ምንድነው? በረዶ የሚያዘንብባቸው ወይም ደግሞ የተለያየ አይነት አደጋ የሚፈጥርባቸው ሰዎች አሉና እኔ ያ ነገር ያጋጥመኛል። ክፍለ ሀገር የመሄድ እድሉ በጣም ሰፊ እድል ነበረኝና ብዙ እናቶች ሳይወዱ በግዳቸው የመገበሪያ መገበሪያ እየተባለ ለጠንቋይና ለደብተራ ስንዴ ከማሳቸው ላይ ትንሽ ጥቂት ጥቂት ይሰጡታል። እና ምንድነው ሲባል ኧረ መብረቅ መከላከያ ነው፣ እንደው በረዶ እንዳይዘንብብን ለይቶ የእኛን ማሳ ብቻ በረዶ የሚዘንብበት ጊዜ ነበረ። የዛሬ ስንት ዓመት ነው አስታውሳለሁ አሉ አንድ ሴትዮ። አሁን በሕይወት የሉም እኚህ እናት፣ በቅርበት ነው የማውቃቸው። ለይቶ የጎረቤቴን መሬት ብቻ ግብር አልገብርም ብሎ እኮ ነው አስቡት። በመስመር ነው በረዶ የዘነበው፣ በመስመር ሰው የሚረግጣት ሰው የሚያልፍባት የተቀደደች መንገድ አለች። ዳቦ ሲበሉ ውስጥ ውስጡን መንገድ ሲሄዱ ጥግ ጥጉን አይደል የሚባለው? እና ጥግ ጥጉን በምትሄዱበት ሰዓት መንገድ ታበጃላችሁ አይደል? የሆነና ሰዎች የሚራመዱበት መንገድ ያስታውቃል። እሱ እንኳን አልተነካም አለ። ከሱ ወደዚህ ያለው እርሻ ዙሪያውን የአንድ ሰው እርሻ እንደው እንደዚህ ተጠማዞም ቢመጣ የሰውየው እርሻ ብቻ በሜትር ተለክቶ ነው የሚመስለው። በረዶ ወርዶበት እህሉ ጠፋ። ዝናብ ወርዶበት ግሪሳ ወፍ ሁሉ ይላካል። ግሪሳ ወፍ እና ማሳውን የሚያጠፉ ዝንጀሮች ሁሉ ይላካሉ በመንፈስ። ይሄ የሟርት መንፈስ ይባላል፣ ወይም ደግሞ የእርግማን መንፈስ ይባላል። ሰውየው ሲያሟርት ወይም መጥቶ እዛ ማሳው ላይ እጁን ዘርግቶ እንደዚህ ብሎ የሆነ ነገር ለፍልፎ ይሄዳል። ከዛ በኋላ ቦታው ዜሮ ይገባል ማለት ነው። ከእግዚአብሔር ከዚህ ነገር ያድነን። እስቲ ቪዲዮውን እንመልከተው።
ሳይንስ ምናልባት ዝናብ አዘንባለሁ ሊል ይችላል። ግን ይሄ እዚህ ጋር የምትመለከቱት አንድ የተጨበጠበት ሰው የሚያክል በረዶ የሚዘንበው ዝም ብሎ አይደለም።
እያንዳንዱ ሟርት ነው። ግን ይህንን ማወቅ የሚቻለው መንፈሳዊ መነጽር ሲኖረን ነው። አንድ ነገር ብቻ ልንገራችሁና ይህንን ቪዲዮ ባጭሩ ልቅጨው። እንዲህ አይነት በረዶ ሲጣል፣ የተለያዩ አይነት ነፍሳቶች በብዛት በቤታችን ውስጥ ሲመጡ፣ ከትንሹ ከበረሮ ከተለያዩ ጀምሮ ሲመጡ ይሄ የንጽህና ችግር ነው፣ የአየር ንብረት ለውጥ ነው፣ የፋብሪካ መብዛት ነው ምናምን ተብሎ በሰው ሰውኛና በሳይንሳዊ መንገድ የምናስባቸውን ሀሳቦች ለጊዜው ያዝ ብናደርገው ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ከዚህ ቀጥሎ የምታዩት ቪዲዮ ደግሞ ተመልከቱት። ሰውየው እጁን ሲዘረጋ በአየር ላይ ያሉት ወፎች እየበረሩ ነው። ልክ እጁን ሲያወርደው ግን ወፎቹ እርግፍ ብለው ይወድቃሉ፣ ወይም ደግሞ በአየር ላይ የነበሩት። ይሄ የሚያሳየው አንድ ሰው እነዚህን እንስሳቶች ሊመራ እንደሚችል፣ አንድ ሰው እነዚህን እንስሳቶች አቅጣጫ ሊያስቀይራቸው እንደሚችል፣ በመንፈሱ ፍጥረታትን ተቆጣጥሮ ሊያዝ እንደሚችል ማሳያ ነውና በክፉም ሆነ በደግ መንፈስ ፍጥረታትን መቆጣጠር ይቻላል። ግን እግዚአብሔር ያልፈቀደለት ሰው ወይም ደግሞ እግዚአብሔር አንዳንድ ነገሮችን በሚደረግበት ሰዓት ዝም የሚለው መቼም ለዛ ሰው አድርግ እንደፈለግህ ሁን ብሎ ፈቅዶለት ሳይሆን የኛ የጸሎት ውጤት ማነስ ነው የሚሆነው። በቤታችን ውስጥ መከራ ሲመጣ፣ ችግር ሲመጣ፣ የተለያዩ ነገሮች ሲመጡ እግዚአብሔር ሳይሰማን ሳያየን ቀርቶ ሳይሆን የእኛን ዝግጅት አለመኖር ነው። እግዚአብሔር የሚፈልገው በነጻነት እንድናመልከው ነው እንጂ መከራና ችግር በደረሰብን ቁጥር ዝም ብሎ በፍጥኖ እየደረሰልን ግን እኛ ደግሞ ሳናመልከው እንደፈለግን እንድንኖር የሚፈቅድ አምላክ አይደለም። ሁሉን ነገር አመቻችቷል። ከዛ በነጻነት እናመልከዋለን። ድረስልን ስንለው ይደርስልናል። በተፈጥሮ ግን የሚሰጠንን ነገር በተፈጥሮ ዝናብ፣ ፀሐይ የሚባሉትን ነገሮች፣ ምድር ዘሯን ታበቅላለች፣ ፍሬዋን ትሰጣለች። በተፈጥሮ የምናገኛቸውን ሰው መሆናችን እንዲታወቅና ሰው እስከሆንን ድረስ አይከለክለንም። ከእግዚአብሔር የምናገኛቸው ፍቅር የሚባሉ ደግሞ አሉ፣ በአምልኮ የሚገኙ። እነሱ ነገሮች ደግሞ ሲመለክ ነው የሚገኘው። እና ይሄ የምታዩት በረዶ ምናምን የሚዘንበው ለጠንቋይ ወይም ለደብተራ ለተለያዩ ነገሮች አልገብርም ብለው የሚቀጡ ሰዎች ምሳሌ እንዲሆናችሁ ነው። ይሄንን ማወቅ ከፈለጋችሁ በ comment ላይ ታዩታላችሁ። ብዙ ሰዎች ሲጽፉ አሁን ይሄ እናቴ ደርሶባታል፣ አባቴ ደርሶበታል ብለው የሚጽፉትን ታያላችሁ። እጅግ በጣም እኔ በቅርበት የማውቀው ጉዳይ ስለሆነ ነው። ዛፍ ላይ እንደ ዋይፋይ እንደ ትልቅ ራዳር የተሰቀለ የደብተራና የጠንቋይ ምትሃትና ስራ ስር ቅጠላቅጠል በየመንደሩ እንደሚተከልም አውቃለሁ። ያንን መንደር ለመቆጣጠር መንፈሱን የሚያስቀምጥበት አንድ የሆነ በትር፣ በጨርቅ የተጠቀለለ ትልቅ ዱላ፣ እንጨት ምናምን ያዘጋጁና የሆነ መንደር ላይ ይተከላል። ያ ማለት ልክ ዛሬ ቴሌ የሆኑ blink የሚያደርጉ ቀያይ ትልልቅ ምሰሶ ማማዎችን እንደሚተክለው አይነት ነገር ደብተራም የራሱን ስራ ስር ቅጠላ ቅጠል፣ ዕፀ መሰውር ምናምን ነገሮችን ያደርግና ሰፈሩን ያደናዘዝበታል ማለት ነው። ይሄን ግን ብዙ ሰው አይረዳውም፣ ማንም ሰው አያውቀውም ይሄንን። እና በረዶ ሲዘንብ፣ ግሪሳ ወፎች ሲመጡ፣ የተለያዩ ነፍሳቶች፣ የተለያዩ ፍጥረታቶች በደብተራዎች ሊታዘዙ እንደሚችሉና በተለይ የሌሊት ወፍ እንደ ጉንዳን የመሳሰሉ ነገሮች፣ እንደ አይጥ መንጋ ሊመጡ እንደሚችሉ ልናስብ ይገባል። የግድ የግድ ይሄን ነገር በደፈናው የለም እንዲህ አይነት ነገር ከማለት ይልቅ መመራመሩ ጥሩ ነው ብዬ አስባለሁ።
በቁጥር 10 ቪዲዮ እጅግ በጣም ብዙ ትምህርት እንደተማራችሁ ተስፋ አደርጋለሁ። እንዴት የሟርት መንፈስ በሰዎች ንብረት ላይ ጉዳት እንደሚያደርስ ነው ያያችሁት። ቁጥር 11 ላይ ደግሞ የሟርት ወይም ደግሞ የእርግማን መንፈስ ሲያስጠቃ ነው የምታዩት። አስጠቂ ነው። ከጎረቤት ሊሆን ይችላል፣ በሰዎች ላይ አድሮም ወይም ብቻው መንፈሱም ሊሆን ይችላል። ብቻ ከሴትየዋ ወይም ከሰውየው፣ ከጎረቤታችሁ ወይም ከምትወዱት ጓደኛ፣ በቅርብ ቤት ውስጥም ካለ ሰው ሊሆን ይችላል። ያዘርፋል። ከዛ እኔ አስታውሳለሁ ልጅ እያለሁኝ የገዛ ቤተሰቦቹን ንብረት በሌባ አዘርፎ አብሮ ሄዶ ከሌቦች ጋር የሚካፈል ልጅ ነበረ። እንደዚህ አይነት ነገር ነው አሁን ቪዲዮ የምትመለከቱትና የሟርቱ መንፈስ የገዛ ልጆቻችሁ ወይም የገዛ ቤተሰብ ሊሆን ይችላል፣ ጎረቤትም ደግሞ ሊሆን ይችላል። ምንድነው አብሯቸው ከነዛ ከሚያሟርቱ ወይም ደግሞ የእናንተን ንብረት ማየት የማይፈልጉ በጥላቻ መልክ የሚመለከቷችሁ ሰዎች መንፈሳቸው እገሌን ልኬ እገሊትን ልኬ እንዲህ አድርጌ ባደርገውስ ባስጠቃትስ ብሎ ያስባሉና እንደሱ አይነት ቪዲዮ ነው የምታዩት። እስቲ እዩት።
ሌቦች በሚሰርቁበት ሰዓት ወይም አንዳንድ አላስፈላጊ ነገሮች በሚደረጉበት ሰዓት ምን ያህል መናፍስት ከሰዎች ጋር አብረው እንደሚተባበሩ በዚህ ማየት ትችላላችሁ። ተመልከቱት። ይሄ ሰማያዊ ጃኬት የለበሰው ሰውዬ ወዲያ ወዲህ ይንቀሳቀሳል። ከሱ ወጥቶ ጥቁሩ ይሁት መንፈሱ የተከበበበት እንዴት እንደሚሄድ እንግዲህ እየሄደ አይደለም። በእርግጥ ወደዛ ወደ ጨለማው ነው የገባው። ምክንያቱም ብርሃን ፊት ለፊት ስላለ መደበቅ አይችልም፣ ይጋለጣል። እና ጨለማ መንፈስ ስለሆነ በጨለማ ነው የሚደበቀው። እስከዛ ድረስ ይሁት ወደ ጨለማ ይሄዳል። ከዛ ደግሞ ጉዳያቸውን ሲፈጻጽሙ ደግሞ ተመልሶ ይመጣል። መግቢያ ላይ እንደተናገርኩት እንግዲህ የሟርት መንፈስ እዚህ ቤት ውስጥ የሆነ ነገር እየተደረገ እንደሆነ አስቦ ተመልሶ መጣ። ይሁት ይሁት ከኋላ ሲነካው ዞር ሲል አያችሁ፣ ይሁት ጥቁሩን ጥላውን ተመስሎ እንደገና ተመልሶ ተደበቀ። የሆነ የተረዳው ነገር አለ። ሌቦች ናቸው ያስታውቃሉ። ይሁት ደግሞ ተመልሶ መጣ መንፈሱ እንደገና ሰውየው ላይ አረፈበት፣ እዛ ጫፍ ላይ ማለት ነው። ተመልከቱ ከኋላ ሲነካው እና ይሄ በጣም አስገራሚ ነገር ነው፣ ልናምን ይገባል። እንዲህ እያልን እንግዲህ ቁጥር 12 ቪዲዮ ላይ ደርሰናል። በጣም ብዙ ትምህርት እያገኛችሁበት እንደሆነ ተስፋ አደርጋለሁ። እንዳይበዛባችሁ አጠር አጠር እያደረኩኝ ነው። እንግዲህ ብዙ ማብራራት እችል ነበረ፣ ግን ሀሳቡን ብቻ እንድትይዙት ነው የምፈልገው። ከዛ የራሳችሁን ውይይት ወይ የራሳችሁን ጨዋታ መጫወት ትችላላችሁ። ቁጥር 12 ላይ ደግሞ የሞት መንፈስ ወይም ደግሞ የሟርት መንፈስ የሞት ሆኖ ወይም የጥላወጊ የእርግማን መንፈስ የቤታችን ውስጥ ሲያንጃብብ የሆነ ሰው ሊወስድ፣ የሆነ ሰው ሊገድል ወይ የሆነ ሰው ሊያበላሽ አደጋ ሊፈጥር ሲፈልግ እኛ በተኛንበት እንደው ይኸውላችሁ ካሜራ አበሻ ወይም ደግሞ አፍሪካ ውስጥ ወይም ደግሞ ኢትዮጵያ ውስጥ ካሜራ ስለማያደርግ ነው እንጂ ይሄ ሁላችንም ቤት ውስጥ የሚገኝ ነገር ነው። ለምሳሌ አንድ ቪዲዮ አሳያችኋለሁ። አንድ ወንድሜ ኢትዮጵያዊ ነው። እንዴት የቤት ውስጥ መንፈስ እንደገባበት በስተቀኝ በኩል የስላሴ ስዕል ተሰቅሎ ታያላችሁ። እና በጣም የሚገርም ነው። በኢትዮጵያውያን እንኳን ውጭ ሀገር ነው ያሉት፣ ግን ኢትዮጵያውያኖች ሆነው ይሄ normal ነው ለኛ፣ በጣም በጣም እንደ ተራ ነገር ነው የምናየው። ሁልጊዜ አብሮን ያለ ነገር ነው እና ኢትዮጵያ ውስጥም ካሜራ ስለሌለ ነው እንጂ አለ ይሄ ነገር ብለው ማሰብ እስኪችሉ ድረስ ነው እንግዲህ። እና ቪዲዮውን ታዩታላችሁ፣ አብሬ attach አድርጌ እለቅላችኋለሁ፣ ታዩታላችሁ። የወንድማችንም ድምጽ በዛውም አንዳንድ ሀሳቦችን ትሰሙታላችሁ። ግን አሁን የምታዩት ቪዲዮ እጅግ በጣም አስተማሪ ቪዲዮ ነው። መንፈስ ሲያሟርትብን፣ ጎረቤትም ሰፈርም ሲጠላን፣ ወይ በተለይ ደግሞ በጣም ጥላቻ ያደረበት ሰው ካለ እኛ ላይ በቤታችን ውስጥም የተላከ መተት የተወረወረ ነገር ካለ ሂድና እንዲያርጋቸው ተብሎ አሸዋ ይበተናል። እና ያ መንፈስ ቤታችን ውስጥ እንዴት መልኩ በምን መልኩ እንደሚገባ ቅዱሳን ስዕላት ከሌሉ፣ ጸበል በር ላይ ከሌለ፣ የተባረኩ ነገሩ ቤት ውስጥ ከሌሉ፣ ቅዱስ ቁርባን የሚቀበሉ ህፃናቶች ቢያንስ እኛ እንኳን ባንቀበል ልጆቻችንን ማናስቀብል ከሆነ ቤት ውስጥ መንፈስ እንደፈለገ እንደሚዘዋወር ማሳያ ነው። እንደፈለገ ይሽከረከራል። ግን አንድ ልጅ እንኳን ቅዱስ ቁርባን የሚቀበል ከሆነ ወይም አንድ ሰው የሚቀበል ከሆነ ቤት ውስጥ ሁላችሁ የምትቀበሉ ከሆነ ተውት፣ እሳት ነው የሚሆንበት። ግን የተባረኩ ነገሮች ያሉበት ቤት ውስጥ መንፈስ ደፍሮ አይገባም። Even ጸበሉ ሳይጠጣ ለረጅም ዓመት ዝም ብሎ የሚቀመጥ አረንጓዴ የሚሆን ጸበል የለም። እሱ ራሱ ጥፋት ነው። ጸበልን ካመጣችሁ ጧት ጧት ሁልጊዜ መጠጣት፣ መታጠብ፣ መጠቀም በዛ ባመጣችሁት ነገር። እኔ ኃጢአተኛ ነኝ፣ እኔ ቆሻሻ ነኝ። አዎ ሁላችንም በደለኞች ነን። ግን እግዚአብሔር ቀድሶ የሰጠንን ነገር ደግሞ መጠቀም ለምን እንድንቀደስ። ያልተቀደሰ ነው እኮ ተቀደስኩ የሚለው። ለምን ያልተቀደሰ ሰው ያልታጠበ ሰው ሲታጠብ ታጠብኩ ነጻሁ ይላል። እና ሳይገባን ነው ሁሉ ነገር የሚሰጠን። ተገብቶት ማንም ሰው ምንም ያደረገ ነገር የለም። እና እስቲ ቪዲዮውን ተመልከቱት እንዴት እንደሚያሟርትብን በላያችን ላይ። መንፈስ መገለጫው በጣም ብዙ አይነት ነው። ከፈለገ የሰው ቅርጽ ይይዛል፣ ከፈለገ እንደ ዛፍ መቆም ይችላል። እና እዚህ ጋር በጭስ መልክ እየገባ ነው። ያው አጥንትና ስጋ ደም ስለሌለው በፈለገው አይነት ቅርጽ መገለጥ ይችላል። እንዲህ አይነት ቪዲዮዎች ብዙ አሳያችኋለሁ። እንዴት በዚህ መልክ እየተገለጸ ቁራዎች ጋር እየተቀላቀለ በዚህ እንደዚህ አይነት መንፈስ ሆኖ ግን ቁራ ጋር ሲሄድ ቁራ ይሆናል። ወይም ደግሞ ሌሎች እንስሳቶች ጋር ሲሆን ደግሞ ሌላ ቅርጽ ይይዛል። የፈለገውን ቅርጽ መያዝ እንዲመቸው ነው እንደዚህ የሚሆነውና የጸሎት ቦታ ቢኖር ወይም ደግሞ ቅዱሳን ስዕላት ወይም የተለያዩ መንፈሳዊ የሆኑ ነገሮች ቢኖሩ ልቡን ሞልቶ እንደዚህ የሚንቀሳቀስ ይመስላችኋል? ይሄ ለእኛ ትልቅ ጥቆማ ነው። ቤታችንን መቀደስ አለብን። ከቤት እንጀምር የምለው ለዚህ ነው።
ቁጥር 13 ቪዲዮን ደግሞ ስንመለከተው እጅግ በጣም ብዙ ትምህርት የምናገኝበት ነው። ብዙ ጊዜ ቁልፍ ረስታችሁ ወይም የሆነ ዕቃ ረስታችሁ ከመንገድ ይሄን ነገር አልያዝኩትም ብላችሁ የምትመለሱበት ሁኔታ አለ። ወይም ደግሞ በሩን ቆልፌዋለሁ ወይስ አልቆለፍኩትም ብላችሁ ተመልሳችሁ መታችሁ check የምታደርጉበት ሁኔታ አለ። ይሄ ከአይምሯችን ጋር በተገናኘ የሆነ ሀሳብ እያሰብን ስንሄድ በ habitual action ወይም ልማዳዊ ድርጊቶች ውስጥ ሆነን አንድን ነገር እያከናወንነው ነው፣ ግን አናስተውለውም። Conscious unconscious ብሎ የሚጠሩት የነጮች አስተሳሰብ አለ። እሱን ወደ ጎን ያዙትና በልማድ ሁልጊዜ መነጽር ማድረግ፣ ቦርሳ መያዝ፣ ከቤት መውጣት፣ ከዛ በር መቆለፍ መውጣት፣ ከዛ መንገድ እየሄድን በሩን ቆልፌዋለሁ እንዴ ብሎ ማሰብ። ለምን ይሄን የምናደርገው ልማዳዊ ድርጊት እንዳለ ሆኖ የሆነ ነገር ግን እያሰብን ያለ ነው። የሆነ ቦታ ለመሄድ ምን እላታለሁ፣ ምን እለዋለሁ፣ ምን አደርገዋለሁ፣ ሄጄ ገብቼ ሰው አገኝ ይሆን ምናምን እያልን እያሰብን ነው የምንንቀሳቀሰው። እና መናፍስት በዚህ አሰራር ውስጥ እንዴት አድርገው ከኛ ጋር አብረውን በማጣደፍ ከቤት ይዘውን ወጥተው ከዛ ግን መናፍስቶቹ ወደ ቤት ተመልሰው መጥተው አደጋ ለመፍጠር ወይ ከቤት ያስወጡን እቤት እንዳንቀመጥ፣ እቤት በመቀመጣችን ምናልባት ምንጸልይ ሰው ከሆንን እቤት በመቀመጣችን ከሚስታችን ወይም ከባሎቻችን ወይም ደግሞ ከተለያዩ ቤተሰቦቻችን ጋር በፍቅር የምንቀመጥ ከሆንን ከቤት ለማስወጣት ወይ ከአንደኛው ክፍል ወደ አንደኛው ክፍል ለማስወጣት ሲሞክር መንፈስ የሚያደርጋቸውን ነገሮች ነው የምትመለከቱት። እና ያንቀሳቅሳል፣ መንፈስ ያንቀሳቅሳል። ንጉሥ ዳዊትን መንፈስ አንቀሳቀሰው ይላል መጽሐፍ ቅዱስ መጽሐፈ ሳሙኤል ላይ። ሰይጣን ዳዊትን አንቀሳቀሰው፣ ሕዝቡንም ሰራዊቱንም ቆጠረ። ከዛ እግዚአብሔር እንዴት በሕዝብ ብዛት በሰራዊት ብዛት ትመካለህ ብሎ ቀጣው ነው የሚለው። ስለዚህ ሰይጣን ሰዎችን ተነስ ተነስ፣ ውጣ ውጣ፣ ጠጣ ጠጣ፣ ተነስ፣ ሂድ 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 ይለዋል። ምናልባት ሰዎች እየጸለዩ ከሆነ ውጣ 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 ይለዋል። መንፈሱ ብቻ የማይፈልጋቸው ነገሮች ካሉ ሰውየውን ያስወጣውና ግን ሰውየው መንገድ ከጀመረ በኋላ ተመልሶ እንደገና ወደ ቤት የመምጣት ባህሪ ያለው። ወደ ቤት የሚመለሰው ግን ነገር ለመፍጠር ወይ የዛኛው ሰውዬ ላይ ደግሞ ተጽዕኖ ለመፍጠር ይሆናል። ያኛውን ካስወጣ በኋላ ተመልሶ መጥቶ ደግሞ እዚህኛው ጋር ደግሞ ወይም ይችኛዋ ላይ ወይም ቤት ውስጥ ያሉ ሰዎች ላይ ደግሞ የዚህ ሰውየው ተናዶም አኩርፎም ወጥቶ ሊሆን ይችላል። መጥቶ ደግሞ ተጽዕኖ ይፈጥራል። ለምን ዓላማ ግን ቤታችን ውስጥ እንደዚህ በጥላ መልክ እንደሚንቀሳቀስ እስካላወቅን ድረስ እኛ ምንም መተንበይ አንችልም። መጸለይ ነው የሚጠበቅብን። ግን እኔ ሟርት መንፈስ ነው ብዬ ነው የምለው። ለምን ሰውየው ከቤቱ ወጥቶ ደረጃውን ከወረደ በኋላ ተመልሶ፣ እስቲ ቪዲዮን እዩት፣ ቪዲዮን እዩትና ከዛ እዛው ቪዲዮ ውስጥ የማወራውን ድምፅ ትሰሙታላችሁ፣ ማብራሪያው ማለት ነው። እንደምታዩት ሰውየው ልክ ደረጃውን ሲወርድ የሰውየው የራሱ ጥላ ይታያል እና ልክ ጥላውን ተከትሎ ነው መንፈሱ በጥላው ተመስሎ ወደ ላይ የሚመለሰው። ይሄ እንግዲህ ለእኛ በጣም ትልቅ ትምህርት ነው። እኛን ከቤት በሆነ ምክንያት የሆነ ስራ እንድንሰራ ከቤት ያነሳሳንና ያስወጣንና እሱ ግን ተመልሶ መጥቶ እንደገና ቤታችን ውስጥ ሌላ ትርምስ ይፈጥራል። ምናልባት ይሆናል ብዬ የምገምተው ይሄ ነው ብዬ በግምት ልነግራችሁ አልችልም። ከትምህርቱ አንጻር ግን ይህ መንፈስ ወደኋላ የተመለሰው ለዓላማ ነው። አንድ ጥፋት ለማጥፋት ነው። መቼም ልማት ሊያለማ ወይም የረሳውን ቁልፍ ሊያመጣለት እንዳልሆነ ይታወቃል። እና ብዙዎቻችሁ እባካችሁን ጸሎት አድርጋችሁ ውጡ፣ ጸሎት አድርጋችሁ ግቡ። እንዲህ ያለ መንፈስ ተከትሎን ይንቀሳቀስ፣ ሲፈልግ የሚወጣ ሲፈልግ የሚገባ ማለት ነው።
አይ መምህር ተስፋዬ፣ የቤቴን ጉድ እያመጣ ሆነው አሁን ገና ተገናኘን እናንተ። ይኸው እንግዲህ ይሄ እኛ ቤት ሁሌ happen የሚያደርግ ነው። ይኸው እኛ ቤት happen ያደረገ ቤቴ ውስጥ ባለ security camera የቀዳሁትን attach አድርጌልሃለሁ። እኔን ሚስት ይሄንን አይታ አንድ ቀን ምሽት ቤት አልነበርኩኝም እንዳልኩ ሰኞ ዕለት ማታ፣ እሑድ ማታ፣ ሰኞ ሰላም አልነበረም። እናቴ ቤት አላልኩም፣ ቤት አልነበርኩም። ይሄን አይታ እንቅልፍ አልተኛችም። ቁጭ ብላ ነው የጠበቀችኝ። ሌሊት አንግቼ ነው የመጣሁት። ያው ችግሩ ለማስፈጸም ቅድም እንደነገርኩ። ወይ ጉድ! እናቴ ቤት በአሁኑ ሰዓት አይጥ፣ በቃ አይጥ በእግሯ ስር፣ በእናቴ እግር ስር፣ በወንድሜ እግር ስር ነው የሚንቀሳቀሱት። እኔ ያላረኩት ነገር የለም እንዲጠፋ አይጡ ምንም አልጠፋም አለ። የሚኖሩበት አፓርትመንት ላይ እሷ ቤት ብቻ ነው አይጡ ያለው እና አፓርትመንቱ ሰዎች ይሄ ነገር አንቺ ብቻ ቤት ነው፣ ሌላ ቤት አይጥ የለም ብለዋሉ። እና welcome እንግዲህ፣ welcome to እኛ የአሜሪካን world።
እስካሁን የምታወራው አዳልሞቲ ምናምን ምናምን ስራው የሚሰራው በአሜሪካ እንደዚህ ነው። እኛ ላይ ይሄ በቃ ይሄ common ነው። መብራት ማጥፋት የኔ ቤት security camera ውስጥ ታዲያስ መብራት መቃጠል ተው፣ እያየሁት ቅጥል ይላል፣ እያየሁት ፍሪጅ ይባላል። ተወኝ። ይሄ መኪና ውስጥ ገባ የሆነ ውልብ ይልብሃል። ገላ ስታጠብ ሻወሩ ወደዛ ይቀጣቀሳል። በስላሴ ስም ይሄ በቃ everyday happen የሚያደርግ ነው እኛ ጋር። በስላሴ ስም በቃ ይሄ ሁሌ ነው happen የሚያደርገው። እግዚአብሔር ገስጸው፣ እመቤቴ ማርያም ትገስጸው። በስላሴ ስም እግዚአብሔር ገስጸው፣ እመቤቴ ማርያም ትገስጸው። በስላሴ ስም እንግዲህ የአሜሪካ ገጠመኝ ከዚህ ነው የሚጀምረው። መምህር ተስፋዬ በስላሴ ስም።
ይሄ በአሁን ድምፁን በሰማችሁት ወንድማችን ቤት ውስጥ ሕፃኑ ልጅ ደንግጦ እንዴት መንፈሱን አይቶት ወደኋላ ሲዞር ደንግጦ እንዴት ተመልሶ እንደመጣ የሚያሳይ ነው። እጅግ በጣም ነው የሚገርመው። ቀጥሎ ደግሞ ታች ያለችው መኪና ጥቁሯ ነገር የምታዩት እዛ በሩ ጋር ያለችው መኪና ማንም ሳይነካት ትንቀሳቀሳለች። ሌሊት ነው፣ አስቡት እንግዲህ ይሄ ነገር ያስገርማል በጣም።
መምህር ተስፋዬ የሚገርም ነው የምታቀርበው። ይሄ የኔ ቤት ታሪክ ነው። ይገርማል። ህጻናት ማይታይ ነገር የለም ቤት ውስጥ ውል ይላል። አንዳንዴ ይጮዋል፣ አንዳንዴ እቃዎች ይንቀሳቀሳሉ። እና ይሄ እኛ ቤት የኔ ቤት ታሪክ ነው። ቪዲዮ ልክ ነው፣ ካሜራ አለኝ ቤት ውስጥ እና የቀዳሁት ቪዲዮ አለ። ቆርጬ አንድ ቀን እልክልሃለሁ። የሚገርም ነው። ይሄ ሁሌ ይሄ አሜሪካ ውስጥ በቃ በየቤቱ happen የሚያደርግ ነገር ነው። አሁን ይህንን አይተህ ብዙ ሰው ነው የሚደውልልህ። Wow፣ ይሄ በቃ ሁሌ ነው፣ ሁሌ happen ያደርጋል። የሚገርም ነው። እግዚአብሔር ይገስጸው፣ እመቤቴ ማርያም ትገስጸው። እኔማ ያው ምን እንደሆነ ስላወቅኩ ቤቴን አስረጨው፣ ጸሎቴን መቀጥቀጤን ቀጠልኩ፣ አላቆምኩም። የሚገርም ነው። ይህ አበባይ የእኛ ቤት ታሪክ ስላሴ ስም።
በቁጥር 13 ቪዲዮ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ቁጥር 14 ላይ ልክ እንደዚሁ ቅድም እንደነገርኳችሁ እቃን በማበላሸት፣ እቃን በመፍጀትና አንድ ድርጅት ውስጥ ወይም አንድ መኖሪያ ቤት ውስጥ ያሉትን እቃዎች በማውደም ኪሳራ ውስጥ ለመክተትና ለማበሳጨት የሚሞክርበት ሁኔታ አለ። ይሄ ነገር ደግሞ ተደራራቢ በሚሆንበት ሰዓት፣ አንዱ ባንዱ አንዱ ባንዱ በሚደራረብበት ሰዓት እንዴት እንደሚከብድ አስቡት። ለምሳሌ ስራ ቦታ ስራ ተባራችኋል። እቤት ስትመጡ የሆነ ችግር ተነስቷል። የሆነ ነገር ስታደርጉ ስትሉ ብዙ ነገር ቁልፍልፍልፍ የሚልባችሁ ነገር አለና ከዛ አንጻር ምርር ብሏችሁ አንድ የሆነ ድርጅት ካላችሁ ዝግትግት የምታረጉበት ጊዜ አለ። ከምን እንደመጣ ማጥናቱ በጣም ጠቃሚ ነው ብዬ አስባለሁና የአንዲት ጠጠር ምን ያህል ጥቅም እንዳላት የምናውቀው ትልቅ ጋን በጠጠር ይደገፋል ብሎ አባቶች የተናገሩትን ተረት ስናውቀው ነው። አንድ ጋን ትልቅ እንስራ ማለት ነው። ጋን ምናልባት ያላወቃችሁ ሰዎች ያንን ጋን በትንሽ የጠጠር ደገፍ ያደርጉታል። ያቺ ጠጠር ከተነሳች ግን ያ ጋን ድራሹ ነው የሚጠፋው። ውስጡም የያዘው በሙሉ ላለ ተሰብሮ ጋኑ ውስጡ ያለው ነገር ጠላም ይሁን ጠጅም ይሁን ውሃም ይሁን ፈሶ ጋኑም ተሰብሮ አጠቃላይ ኪሳራ ውስጥ ገብተን ነው እንትን የምንለውና መንፈስ መጀመሪያ በምን ውስጥ ያስቀምጠናል? በሆነ አጥር ውስጥ ያስቀምጠናል። ወደ መንፈሳዊ እንዳንመለስ፣ ወደ እግዚአብሔር መስመር እንዳንመለስ፣ በተለይ ሰንበት ተማሪ፣ ሰባኪ፣ አገልጋይ ወይ ቤተክርስቲያን የምንመላለስ መንፈሳዊ ነን ብለን የምናስብ ሰው፣ የምናስቀድስ ነን ብለን የምናስብ ሰዎች በዓለማዊ ስራችን ላይ ወጥመድ ውስጥ ይከተናል። ሙስና ውስጥ፣ ጉቦ ውስጥ፣ የሆኑ የሌብነት group ውስጥ ወይ ደግሞ ችግር ያለበት ስራ ውስጥ፣ የድለላ ሊሆን ይችላል። ችግር ያለበት ስራችሁ ለሌብነት ምቹ የሆነው ስራ ከገንዘብ ጋር የሚያነካካ ከፈርቅ ከሚያዝ ጉዳይ ጋር ማለት ነው። የተወሰነ ህዝብን በድሎ ህዝብን ገንዘብ ወስዶ የመክበር ነገሮችን ብቻ በማሰብ እግዚአብሔር እንድናሳዝነው አድርጎ ያስወጣንና ከቤቱ ወይም ከሃይማኖታችን ያስወጣን፣ ከመንፈሳዊነታችን ያስወጣንና በሆነ ሰርክል ውስጥ ያስቀምጠናል። ከዛ ቁጭ ብለን ስለ ንስሐ ሕይወት ስናስብ ኧረ እግዚአብሔር እንዴት ይምረኛል፣ እንዴት ብዬ ነው የምመለሰው? ይሄን ሁሉ አድርጌ ኧረ ዝም ብዬ አርፌ ቁጭ ብዬ የኃጢአት ምግቤን በልቼ መጨረሻ ላይ ንስሐ ብገባ ይሻለኛል ሳረጅ ምናምን ብለን ነው የምናስበው። እና ብዙ ነገሮችን ሊያበላሽ ሲሞክር ከትንሿ ነው የሚጀምረው እና ትልቁ ጋን በጠጠር ይደገፋል ማለት በጣም ትልቅ ቁም ነገር ውስጣችን ነው አለ። ግን ሰይጣን አንዷን ነገር ብቻ በማንሳት፣ የሆነች ነገር ብቻ በመውሰድ ብዙ ነገራችንን ሊንድ ወጥመድ ውስጥ ይከተናል። ስለዚህ ምንድነው መሆን ያለብን? ትንሿንም ነገር መናቅ የለብንም። ይችን ነገር ይችን ነገር እያላችሁ በትንሹ አይ ይሄ ቀላል ነው፣ አይ እኮ በጣም ብለን የምናልፈው ነገር መኖር የለበትም። ጠንቀቅ ብለን ቆም ብለን ማሰብ እንዳለብን የሚያሳይ ነውና ቪዲዮ normally እንደ ማንኛውም ቪዲዮ ልታዩት ትችላላችሁ። ግን ቪዲዮ ውስጥ ብዙ ነገር ማሰብ ትችላላችሁ። ያንን እቃ ምን ናደው፣ ያንን እቃ ምን ደረመሰው? እስቲ እዩት ቪዲዮ።
አንዷን እቃ በመናድ ብዙን እቃ ማበላሸትና ደርምሶ ከጥቅም ውጭ ማድረግ ይችልበታል። እሱም ቀን ጠብቆ ነው የሚያደርገው። ሰው ሊያልፍ ሲል ሊሆን ይችላል፣ ሊያልፍለትም ሲል ይሆናል። እና እዚህ ጋር የተደረመሱትን እቃዎች አይታችሁ ህይወታችሁ ጋር ማመሳሰል ትችላላችሁ። ጸጥ ብሎ ተቀምጦ የነበረ እቃ በራሱ ጊዜ ተደርምሶ እንደዚህ ትልልቅ ጥፋቶችን ሲያጠፋ የዲያብሎስ ሴራ ነው ብለን ብቻ የምናልፈው ነገር አይደለም። አዎ በእርግጥ ዲያብሎስ እዚህ ውስጥ እያሟረተ ወይም እቃ እያበላሸ ሊሆን ይችላል። እኛ ህይወት ውስጥም ልክ እንደዚሁ ገንድሶ ትርምስምሱን ያወጣብን በጣም ብዙ ነገር ስላለ የሟርት መንፈስን እግዚአብሔር ይገስጽልን።
ቁጥር 15 ላይም ልክ እንደዚሁ ወይም 15ኛ ቪዲዮ ላይም ልክ እንደዚሁ የምንመለከታቸው ነገሮች አሉ። በቢሮ ውስጥ በስራ ቦታ ላይ ሆነን በጣም ብዙ ነገሮችን ሊያበላሽብን ይችላል የሟርት መንፈስ። ማናስባቸው ነገሮች ይመጣሉ። በተለይ በተለይ የምናደርጋቸውን ነገሮች ሊከታተል የሚፈልግ ሰው እንዴት ነው ብር የሚያገኘው? እንዴት ነው ገንዘብ የሚያገኘው? እንዴት ነው የሰውዬ እንደዚህ ሀብታም የሆነው ብሎ የሚያስብ ሰው መንፈሱ በራሱ ልክ ቻይናዎችና ጃፓኖች ወይም ኮሪያዎች meditate በማድረግ ነፍሳቸውን ከመንፈስ ጋር ከርኩስ መንፈስ ጋር በማጣመር ወደ ሰው ቤት፣ ወደ ሰው ቢሮ፣ ወደ ተለያዩ ቦታዎች ላይ አብረው ተጣምረው መጥተው ብዙ ችግር እንደሚፈጥሩት meditate በማድረግ ወይም ዮጋ በማድረግ ማለት ነው። እንግዲህ 8 አይነት ዮጋ አለ ይባላል። አንደኛው ትልቁ ዋና የሚባለው ዮጋ በመንፈስ ተነጥቆ ከመናፍስት ጋር ነፍስን አቆራኝቶ በየቦታው መበርበር፣ ፋይል መበርበር ምናምን እንደሚባለው ነውና እዚህ ጋር ስትመለከቱት ደግሞ ቪዲዮ ላይ ቁጥር 15 ቪዲዮ ላይ የምታዩት ሰውየው እያንዳንዱ እንቅስቃሴው ላይ ሁልጊዜ ደንግጦ እንዲኖር ይህንን ክስተት ይመለከታል። ለምሳሌ እዩት ቪዲዮውን፣ በጣም የሚጠቅም ነገር ነው የምታገኙት። እዛ ውስጥ የማወራውን ነገር አስተውሉ።
ይሄ ሰው ወንበሩ በመንፏቀቁ ደንግጦ ሊሆን ይችላል። ከዛ ጎን ለጎን ግን ወንበሩ ላይ የተቀመጠው መንፈስ ስለማያየው ልቡ ደንግጦ ተነስቶ ሊሸሽ ይችላል እንጂ መንፈሱን ሊይዘው አይችልም። ያለው አማራጭ ከርቀት ሆኖ በድንጋጤና በትዝብት መመልከት ነው። በአበሻ መንፈስ ወይም ኢትዮጵያ ውስጥ ባለው መንፈስ ተንኮል ደግሞ ስታነጻጽሩት ይህ መንፈስ ሁለት ተንኮል አለበት። ስራ ቦታው ላይ ሄዶ ስራውን በማበላሸት ሰውየውን ከስራ እንዲፈናቀል ማድረግ፣ ሁለተኛ ነገር ደግሞ ሰውየውን ሰላም በመንሳት ከቦታ ዞር በል በማለት በፊት ስልጣን ላይ ተቀምጦ ቦታው ላይ ተቀምጦ የነበረው ሰው መንፈስ መጥቶ ሊፈታተነውም ይችላል። እና ብዙ ጊዜ ስልጣን ስትይዙ፣ የሆነ ቢሮ ስትመደቡ፣ አንድ የሆነ ቦታ ላይ ስትቀጠሩ ከኔ በፊት ማን ነበረ፣ እዚህ ቦታ ላይ ምን አይነት ፈተና ነበረ የሚለው ነገር እያሰባችሁበት በዛው እየገመገማችሁ ብትሄዱ መልካም ነው ብዬ አስባለሁ።
እንግዲህ የመጨረሻ ቪዲዮ የሚሆነው አሁን የማሳያችሁ ቪዲዮ ብዙ ነገር የምትማሩበት ነው። መንፈስ ያለ ምክንያት አንድ ነገር አያበላሽም እና ምን ለማድረግ ይፈልጋል መሰላችሁ? ቅድም መጀመሪያዎቹ ቪዲዮዎች ላይ እንደነገርኳችሁ የሆነ ነገር ሊያጠፋ ሲፈልግ በተግባር በድርጊት መጀመሪያ ቀድሞ ያሳያል እና ከዛ እንደነግጣለን። ምን ሊያጋጥመኝ ነው ደግሞ እንደዚያ ነገር አየሁኝ፣ ህልምም ይሁን የሆነ ነገር ተከስቶ ስታዩ በሰላም ያልከኝ ሰላም አሳድረኝ፣ ምንድነው ይሄ ነገር በስማም ትላላችሁ። መንፈሱ ቀድሞ ሲያሟርት ነው የሆነ ነገር ሊያደርግ ሲፈልግ ልክ ነጮች spell ይሉታል፣ መድገም ወይም ደግሞ ድግምት የሚባለው ቋንቋ spell by the way spelling ብለን የምንጠራው ABCD ላይ ስንማር spelling የምንለው በ system አድርገው የጥንቆላን ቃል እያስተማሩን ነው።
እኛም ጸለይን ለማለት ደገምን እንደምንለው እነሱም ፊደል ቆጠርን ለማለት spell አደረግን ነው የሚሉት። እና spell ማለት መድገም ማለት ወይም ደግሞ አስማት የሆኑ ነገሮችን ቃላቶችን መጥራት ማለት ነውና ብዙ ጊዜ መንፈስ ቀድሞ የሆነ ነገር አድርጎ አስደንግጦን ልባችን ውስጥ መግባት ነው የሚፈልገውና የሆነ ነገር ሲከሰት ድንግጥ ስንል በዛች ቅጽበት ውስጥ መግባት ይፈልጋል። ያለ ምክንያት አንድ ነገር አያበላሽም። ቪዲዮን ይዩት እስከ ማብራሪያው።
በዚህ ቪዲዮ ደግሞ በግራ እጁ በኩል ያለውን ድራፍት ገፍትሮ ሲጥለው እንመለከታለን። ይህን ድራፍት የሚጥለው ሰውየው እንዲደነግጥ ብቻ አይደለም፣ ወይም እቃው ተሰብሮ እንዲከፍል ብቻ አይደለም። እዚህ ቦታ ላይ የቤቱ መንፈስ አለ፣ የጠጪዎች መንፈስ አለ። እንዲሁም ደግሞ ስጋ ለበስ አጋንንቶች ከሰዎች ጋር የሚፈነጥዙበት ፈንጠዝያ ያለበት ቦታ ስለሆነ እጅግ በጣም ልናስተውለው ይገባል። እና night club ለመጨፈር ሄዳችሁ ወይም ደግሞ night club ለመዝናናት ሄዳችሁ ምን ምን አፍሳችሁ እንደምትመጡ በዚህ ማወቅ ይቻላል። እዩት፣ ማንም ሳይነካው ነው ተጎትቶ የሚወድቀው። ሰውየው ራሱ ገርሞታል። የዚህ ድራፍት አወዳደቅ ሰዎቹንም ጭምር አብሮ የሚያስደነግጣቸው፣ ግን ከመደንገጥ ባለፈ ሌላ ምንም ሊያደርጉ አይችሉም።
ፕሮግራሜን ጨርሻለሁ፣ ግን በሁለት ቪዲዮ ምክሬን ማጠናቀቅ እፈልጋለሁ። ከጎኔ የምትመለከቱት ቪዲዮ እጅግ በጣም አስተማሪ ስለሆነ ከልብ እንድታዳምጡኝ እፈልጋለሁ። ይህ ከጎን የምትመለከቱት ቪዲዮ አንድ ትልቅ ህንፃ ወይም ህንፃ ብላችሁ ውሰዱት፣ ዞሮ ዞሮ አንድ ትልቅ ግንብ ነው። ይሄ የድሮ ግንብ ነው፣ ቆይቷል፣ ሊፈርስ ይችላል፣ አካባቢያችን ያለውን ነገር ሊያወድም ይችላል ተብሎ ስለሚታሰብ ብዙ አይነት እቅድ ተነድፎ ተጽፎ ምን ተብሎ አካባቢ ያሉ ሰዎች እንዲርቁ ተደርጎ ይፈርሳል። ብዙ ህንፃዎችን በድማሚት በምናምን እያደረጉ ባለበት እንዲወርድ የማድረግ እንትን ቴክኖሎጂ አለ። በጣም ነው የማደንቃቸው በዚህ ነጮችን። ወደዛም ወደዚህም ሳይገነደስ ህንፃውን ባለበት የሚያወርዱበት system በጣም ያስደንቀኛል። ግን ይሄ ቪዲዮ መንፈሳዊ ህይወትን ያስተምራል፣ ወይም ደግሞ ወደ መንፈሳዊ ህይወት ትርጉም ስንወስደው እኛን ትንሽ የሚመክረን ነገር አለ ብዬ አስባለሁ። ከስር ያለችዋን ትራክተር እዩዋት። ከስር በጣም ትንሽ ናት፣ ግን ሰውነቷ ላይ ወይም ደግሞ body ዋ ላይ መኪናዋ ወይም እንትኗ እቺ ስሟ ምናልባት አላውቃትም፣ እስካቫተርና forklift፣ dozer ምናምን አውቃለሁ፣ ትራክተር እንደዚህ። ይሄ ግን ስሙ ምናልባት አላውቀውም፣ የምታውቁት ካላችሁ ጻፉልኝ። ይቺ መኪና ወይም ይቺ ማሽን እጇ በጣም ረጅም ነው። ህንፃው ላይ ደርሳለች፣ የተወሰነ ድረስ ደርሳለች። እና እንትኗ ላይ ባለው በጣም ክብ ነገር ትልቅ አንድ በርሜል የሚያክል ብረት ነው እንግዲህ የምትወዘውዘው። ግንቡን ለመደርመስ ጥረት ታደርጋለች። እንደዚህ አድርጋ ሾፌሩ ነው እንግዲህ ሾፌሩ ነፍስ ነች ብለን እናስብ፣ መኪናዋን ደግሞ ስጋ ነው ብለን እናስብ በመንፈሳዊ ህይወት ውስጥና ይህንን ትልቅ ግንብ ለመደርመስ ወይም ከእናት ከአባት ከአያት የመጣውን የዛር መንፈስ፣ ባዕድ አምልኮ፣ መጥፎ አስተሳሰብ፣ አላስፈላጊ የሆኑ ነገሮችን ለማፍረስ ጥረት እያደረግን ያለ ነው። ነፍሳችን ሾፌር ናት፣ ስጋን እየሾፈረችው ነው፣ ስጋ እየሰገደ ነው ብላችሁ አስቡ። ግን ይህን የሚያክል ትልቅ ግንብ ማለት ነው ከጎኑ አንድ የሆነች ቦታ ላይ በመምታት ይፈርሳል ብሎ ማሰብ ትልቅ ነገር ነው። እንደ መፍረሱ አይቀርም። ብዙ ድብደባ ያስፈልገዋል። ብዙ ስግደት፣ ብዙ ጾም፣ ብዙ ጸሎት ያስፈልገናል። ምሳሌ ነው እንግዲህ የምነግራችሁና ግን አጠገቡ እስሩ ሆነን ዝም ብሎ መደብደብ ሳይሆን ጥንቃቄ ማድረግ፣ ከርቀት ሆኖ ነገሩን መከታተል፣ የተወሰነ ጥቃት ካደረሱ በኋላ በርቀት መከታተል፣ በቃ ልክ ይሄን አይነት አስተሳሰብ ሊኖረን እንደሚገባ ይሄ ቪዲዮ ያሳየናል። መጨረሻው ምን እንደሚሆን እዩት። ቪዲዮ ምናልባት ያያችሁት ሰዎች ልትኖሩ ትችላላችሁ። የዛር መንፈስን መያዝ ማለት ቤት ውስጥ ያለው መንፈስ ሙሉ በሙሉ ምን ማለት ነው? መቆጣጠር ማለት ነው። ከዛ ሙሉ በሙሉ ቤተሰብ እንዲድን ለማድረግ መሞከር ነው። ጥሩ ነው። ግን ይሄንን የሚያክል ነገር ለመደርመስ አንድ እርምጃ ብቻ መውሰድ ወይም ደግሞ አንድ መፍትሄ ብቻ መውሰድ በቂ አይደለም። መጾም፣ መጸለይ፣ መስገድ፣ ንስሐ ገብቶ ቅዱስ ቁርባን መውሰድ የሚባሉ ነገሮች ብዙ process ኦች አሉ። እነዚህ ነገሮች ደግሞ እዛው እስሩ ሆኖ አብሮ በመፋለም ብቻ ሳይሆን አንዳንድ ጊዜ ራቅ ብሎ ሁሉ ነገር ማየት፣ ነካክቼዋለሁ፣ ይደረመሳል፣ ይፈርሳል። ሲፈርስና ሲደረመስ ደግሞ እኔ እንደማስበው ላይሆን ይችላል። በእግዚአብሔር እቅድ በእግዚአብሔር መስመር ውስጥ ካልሆንኩኝ ይሄ ነገር ችግር ያመጣል ብሎ ማሰብ ያስፈልጋልና ከአንድ ቦታ ብቻ ለምሳሌ እማዬን ብቻ ጾሚ፣ ጸልይ፣ ቁረቢ ብሎ መናገር ጥቅም የለውም። ትምህርቱን ማሰማት፣ የተለያዩ ነገሮችን መንገር፣ የተለያዩ ነገሮችን ማሳየት በጣም ጠቃሚ ነው። አለበለዚያ እንደዚች እንደ ትራክተሯ ዕጣ ፈንታ ነው የሚሆንብን። ተመልከቱ፣ ትራክተሯ ወይም ደግሞ እቺ ማሽን ግንቡ ተደረመሰ፣ ጥሩ ነበር ስኬቱ፣ ወረደ፣ ተገነደሰና ከዛ ግን ተመልሶ ወደ ራሷ መጣባት። መልሶ ወደ ላይ መጣና ያ ሁሉ ሲደረምስ የነበረውን ማሽን ግማሽ ወገቡን ቆረጠው፣ አጨረማመተው ማለት ነውና ብዙ ጊዜ ስናገር ሰምታችሁ ሊሆን ይችላል። ከእናቴ ከአባቴ የመጣህ መንፈስ ታሰር ብላችሁ እናንተ ጋር ያለውን ማሰር ትችላላችሁ። ግን እናቴ ላይ ያለ፣ አባቴ ላይ ያለ፣ ወንድሞቼ ላይ ያለ መንፈስ ና ልብ ካለ ከኔ ጋር ተፋለም ብሎ ገና እነሱ ራሳቸው በስግደት በጾም በጸሎት ያላደከሙትን እናንተ ራሳችሁ በሁለት እግራችሁ በመንፈሳዊ ሕይወት ያልቆማችሁት ማንነታችሁን ሳታውቁት ብቃታችሁ ገና በደንብ ሳይታወቅ ሳትበረቱ የሰውን መንፈስ የእናንተንም እንኳን ሳትቆጣጠሩት የቤተሰቦቻችሁ መንፈስ ና ከኔ ጋር ተፋለም ብሎ መጥራት በጣም ከባድ ነው። ስለዚህ የሟርት መንፈስ እናንተ ውስጥ አለ፣ የእርግማን መንፈስ አለ። ከማን የመጣ? ከቤተሰብ፣ ከጎረቤት፣ ከጓደኛ ብዙ አይነት ሰዎች ይመጣል። ያ የሟርት መንፈስ ሳይያዝ ሳይታሰር፣ ይሄን የሟርት መንፈስን ደግሞ የሰበሰበው ዋናው የዛር መንፈስ ሳይያዝ ሳይታሰር፣ እናንተ ራሳችሁ በኃጢአት እንኳን ያመጣችሁት መንፈስ ሳይያዝ ሳይታሰር ሌላ ነገር ውስጥ መግባት በጣም አስቸጋሪና አድካሚ ነው የሚሆነው። እናንተም ትጎዳላችሁና ጥንቃቄ የተሞላበት ህይወት መኖር አለባችሁ። ጥንቃቄ የተሞላበት ህይወት ለመኖር ደግሞ ሁለት ነገር አለ። አንደኛ ዝም ብሎ እንዲሁ መጽሐፍትን ገልጦ ማነብነብ አይደለም። መጽሐፍ ቅዱስን ዝም ብሎ ማንበብ አይደለም። እንዲሁም ደግሞ የጸሎት መጽሐፍትን በቃ ዝም ብሎ ሰኔ ጎልጎታውን፣ ሰይፈ መለኮት፣ ሰይፈ ሥላሴውን፣ መልካ መልኩን ሁሉ ነገር በአንድ ሌሊት ጸልዮ እንደው ከ9 ሰዓት ድረስ እስከ ጠዋት 3 ሰዓት ወይም ከሌሊቱ 8 ሰዓት ድረስ ተነስቶ በመጸለይ በአንድ ጊዜ ዱብዳ የሆነ ነገር ማምጣት መንፈስን ወገቡን መቁረጥ ምናምን ሳይሆን ቀስ በቀስ በበህቀ ልህቀ ተብሎ ክርስቶስ እንደተባለ ቀስ በቀስ ወይም ጥቂት በጥቂት አደገ እንደተባለው እኛም ደግሞ ቀስ እያልን ከአቡነ ዘበሰማያት፣ ከውዳሴ ማርያም፣ ከተለያዩ ነገሮች መነሳት አለብን። ቀስ እያልን ስንመጣ መንፈሱን እያሸነፍነው እኛም እየተገራን የመቋቋም ኃይላችን እየጠነከረ ነው የሚመጣው። ከጎን የምትመለከቱት ቪዲዮ ማለት ነው። ይሄ ዶሮ ጮኸ ጮኸ ጮኸና በዛው በራሱ ጮኸ ተፈንግሎ ወደቀ፣ ያለማቋረጥ ማለት ነውና በመሰረቱ እኔ የሚፈነገል ዶሮ አይቼ አላውቅም፣ እንዴት እንደሆነ ገርሞኛል። እና መንፈሳዊ ሕይወታችንም እንደዚህ እንዳይሆን ጥንቃቄ ማድረግ አለብን። ዝም ብሎ መጮህ አይደለም፣ ዝም ብሎ ገጽ መቁጠር አይደለም። ቆም ብሎ ማሰብ ያስፈልጋል። እኔ መንፈሱን መፋለም እችላለሁ ወይ? እኔ ማዳን የምችለው ማንን ብቻ ነው? ራሴን። የቤተሰቦቼን መንፈስ መፋለም ነው የምችለው ወይስ ለቤተሰቦቼ መጸለይ ነው የምችለው? እናትና አባቴን እግዚአብሔር ሆይ ጠብቅልኝ ብሎ እግዚአብሔርን መማጸን ነው የሚሻለው ወይስ እና ልብ ካለ ብሎ መንፈስን መፋለም ነው? ይሄን ለይታችሁ ማወቅ አለባችሁ። በጣም በጣም ከባድ የሆነ ውጊያ ውስጥ ገብታችሁ እንዳትጎዱ። ውጊያው መካከለኛ ይሁን አላልኩም፣ ዝቅተኛ ይሁን አላልኩም፣ ከፍተኛ ይሁን አላልኩም። ሁሉ ነገር ግን በጊዜው እንዲከናወን ትዕግስተኛ ሆናችሁ የሚመጣውን በመጠበቅ መጀመሪያ እግዚአብሔርን ከማምለክ እግዚአብሔርን ከማመስገን መጀመር። ለምን ከማማረር ከጀመርን የምንሰግደው፣ የምንጾመው፣ የምንጸልየው መንፈስን ለማቃጠል ከሆነ ወይም ደግሞ ሰይጣንን ለማባረር ከሆነ አይሳካልንም። መስገድ፣ መጾም፣ መጸለይ፣ መማፀን፣ መንበርከክ የምንጀምረው ግን እግዚአብሔርን ለማመስገን አቤቱ ይቅር በለኝ ለማለት ኃጢአትን ለማስወገድ ከሆነ ግን እግዚአብሔር በአንድ ድንጋይ ሁለት ወፍ ያደርግልናል። መንፈሱም የሚመታበት መንገድ ይኖራል፣ እኛም ከእግዚአብሔር ጋር እንጣመራለን። እንደዛ ከሆነ የሟርት መንፈስም አይሰራም እኛ ጋር። ማንም ሰው የፈለገ መጥፎ ነገር ቢያሟርት ለእኔ እግዚአብሔር አለልኝ። እውነትም እየሰገዳችሁ ከሆነ በያዕቆብ ላይ በእስራኤል ላይ ሟርት አይሰራም ብላችሁ መናገር ትችላላችሁ። አለበለዚያ ግን እንደፈለግን እየበላን እየጠጣን እየሰከርን እየተመላለስን ሰውም እያሟረተብን እኛም በራሳችን ላይ እያሟረትን እኔ አይቀናኝም እድለቢስ ነኝ እግዚአብሔር ረስቶኛል ብለን እያሟረትን ራሳችን ላይ እድለቢስነታችን እየተናገርን እግዚአብሔር ረስቶኛል የሚለው ነገር በራሱ በጣም ከባድ የሆነ ስድብ ነው። እንኳን እኛን አህዛብን እንኳን አልረሳም።
ወይ እምነት የሌላቸው እንኳን አልረሳም፣ ወይም በእምነት የተለያየን ሰዎች እንኳን ብንሆንም ዝናቡን እኩል የሚያዘንበው እግዚአብሔር ለሁሉም እኩል ፀሐይ ያወጣል። ማንንም ረስቶ አያውቅም። እኛው ተከፋፍለን፣ እኛው ተለያይተን እኛው ችግር የፈጠርነውና መናፍስትን ለመዋጋት አንዱ ትልቁ ነገር ቆም ብሎ ማሰብ ነው። እንዴት ልስገድ? እንዴት ልጸልይ? እንዴት ነው እግዚአብሔር የሚሰማኝ? እንጂ ዝም ብሎ መጥቶ ሁሉን መጽሐፍ ማግበስ የትኛውን ብጸልይ ይሻለኛል ብሎ ማሰብ አንድ ነገር እኮ ነው። ዘሎ የመነኮሳት መጽሐፍ ላይ ዘሎ ትልቁ ነገር ላይ አርጋኖንን፣ የሰኞ አርጋኖን ሁሉንም ነገር በአንድ ያግበስብሶ ከዛ እየቀነሱ እየቀነሱ የጸሎት መጽሐፍት እየቀነሱ መጥተው መልሰን አባታችን የሚባለው 55 ሰከንድ ጸሎት ላይ የምንደርስበት ምክንያት እንዳይመጣ እንደዛ መሆን የለበትም። ከትንሽ ወደ ትልቁ ቀስ እያልን ማደግ አለብን ብዬ ነው የማስበው። ለዛሬ የነበረን ፕሮግራም ይሄን ይመስላል። የእርግማን መንፈስ የሟርት መንፈስ ነው። ግን ዛሬ በትንሹ የሟርት መንፈስ ምን እንደሚመስል በራሳችን ላይ፣ ሰዎች በእኛ ላይ፣ እኛም በሰዎች ላይ፣ ሰዎች በሰዎች ላይ እንዴት እንደሚያሟርቱ፣ መናፍስትም እኛን ለማጥፋት ሲፈልጉ በምን መልኩ ሊያጠፉ እንደሚፈልጉ ማሳያ አድርጌ ያቀረብኩት ቪዲዮ ነው። ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። ሰዓቱም በጣም ብዙ ስለሄደብኝ ነው። እያንዳንዱን ነገር ከቪዲዮው እንደተማራችሁ ተስፋ አደርጋለሁ። በአንድ መዝሙር እንገባበዝና እንለያይ። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን። መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 19። ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
አንተ ጥላ ሆነ ከለልካቸው ከእሳቱ፣ ሰለስቱ ደቂቅም አንተን አይተው ተደሰቱ። የውስጥ እምነታቸው ተገለጠ ብርታታቸው፣ ፈጥነህ እንድትደርስ አስገደደ ጽናታቸው። ሞገስ አለው ግርማህ እግዚአብሔር የሰጠ አለቅነትህ፣ ገብርኤል ነው ስምህ ብዙዎች ጠርተው ያላፈሩብህ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ሁሌም አንተ ጥራን ወደ ቤት ሳበንና በእምነት መዓዛው እናወድስ በምስጋና። ለሁሉም የሚተርፍ ቤትህ አለ በዚህ ቦታ፣ አማልድን አስታርቀን በቅዱስ ቃል እንብርታ። ሞገስ አለው ግርማህ እግዚአብሔር የሰጠ አለቅነትህ፣ ገብርኤል ነው ስምህ ብዙዎች ጠርተው ያላፈሩብህ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ከፊትህ ላይ ወድቀን ብናለቅስ ስለ ችግር ገና ሳንለምን ታውቀዋለህ የእኛን ነገር። ስምህን ለጠራ በሃይማኖት ታጸናለህ። እግዚአብሔር የሾመህ እንድትረዳን የመረጠ ሞገስ አለው ግርማህ፣ እግዚአብሔር የሰጠህ አለቅነትህ፣ ገብርኤል ነው ስምህ። ብዙዎች ጠርተው ያላፈሩብህ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ፣ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ዝም አንልም እኛስ ደስተኞች ነን እንደ ማርያም። ዜና ምስራች የሕይወት ነው የዘላለም፣ ማትረፍ የምንችል መክሊቶች ሆንን ባንተ። ገብርኤል ስንል ጠላት ሸሸ ተራቆተ። ሞገስ አለው ግርማህ፣ እግዚአብሔር የሰጠህ አለቅነትህ፣ ገብርኤል ነው ስምህ። ብዙዎች ጠርተው ያላፈሩብህ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ፣ ገብርኤል ሲመጣ ፍቅር ሰላም አለው በኛ። ከእሳት የሚታደግ